الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. مقدمة الطبعة الثالثة የሶስተኛው እትም ሙቀዲማ ነው። إن الحمد لله، إن الحمد لله ይላል፣ ይጀምራል። ሙቀዲማውን ሲጀምር إن الحمد لله ምስጋና ለአላህ ስብሓነሁ ወተዓላ የተገባ ነው። ነሕመዱ እናመሰግነዋለን። إن الحمد لله جملة اسمية يفيد الاستمرار، نحمده جملة فعلية يفيد التجدد ይጠቅመናል። ለዚህ ነው ድግግሞሽ አይደለም። የነቢ ዓለይሂ ሰላቱ ወሰላም ይሄ ኹጥበተል ሐጃ በመባል የሚታወቀው ነቢ ዓለይሂ ሰላቱ ወሰላም በስፋት ሲያስተምሩት የነበረና እንዲሁም የተለያየ አጋጣሚ ገለጻ ለመግለጽም ሆነ መልእክት ለማስተላለፍ እሳቸውም ሆኑ ሰሃቦቻቸው ሲያደርጉት የነበረ ነቢ ዓለይሂ ሰላቱ ወሰላም ያስተማሩት ነው። ኹጥበተል ሐጃ በመባል ይታወቃል። የቁርአን አያዎችና እንትኖችን ጨምሮ ማለት ነው። إن الحمد لله ምስጋና ለአላህ ስብሓነሁ ወተዓላ የተገባ ነው። ነሕመዱ እናመሰግነዋለን። ወነስተዒኑህ أي نطلب منه العون እገዛን እንጠይቃለን ከአላህ ስብሓነሁ ወተዓላ في ديننا ودنيانا በዲናችንም በዱንያችንም አላህ ስብሓነሁ ወተዓላ እገዛውን እንዲሰጠን እንጠይቀዋለን። ونستغفره أي نطلب منه المغفرة ባጠፋነው ጥፋት አላህ ስብሓነሁ ወተዓላ ምህረቱን እንዲለግሰን እንጠይቀዋለን። ونعوذ بالله በአላህ ስብሓነሁ ወተዓላ እንጠበቃለን። من شرور أنفسنا ከነፍስያዎቻችን ተንኮል በአላህ ስብሓነሁ ወተዓላ እንጠበቃለን። ነፍስያ إن النفس لأمارة بالسوء إلا ما رحم ربي وكذلك سولت لي نفسي ይላል። ነፍስያ ብዙ ጊዜ መጥፎን ነገር አስውባና አስጊጣ አሸብርቃ ታሳያለችና ነው። ነፍስያዎች ከሚያመጡት ተንኮሎች በአላህ ስብሓነሁ ወተዓላ እንጠበቃለን። ومن سيئات أعمالنا ከመጥፎ ስራዎቻችንም በአላህ እንጠበቃለን። ወይም ደግሞ أنفسنا ላይ ከአጠፋችሁት ومن سيئات أي ومن شرور سيئات أعمالنا ወይንም ومن سيئات من شرور ላይ ከአጠፋችሁት ومن سيئات أعمالنا ونعوذ بالله من سيئات أعمالنا ከመጥፎ ስራዎቻችን በአላህ እንጠበቃለን። መጥፎ ስራዎቻችን ከሚያመጡት በአላህ ስብሓነሁ ወተዓላ እንጠበቃለን። ያው የማዕጡፍ አለይን ሁኔታ ከኋላ ስላየ ነው ብዬ ነው። من يهده الله አላህ ስብሓነሁ ወተዓላ ቅን ያደረገውን فلا مضل له ለእሱ ከቶ አጥማሚ የለው፣ ማንም አያጠመውም። አላህ ሂዳያ የሰጠውን አላህ ልቡን ያሰመረለት ያስተካከለለትን አካል ማንም አካል መስመር ሊያስለቅቀው አይችልም። ዓለም ቢሰባሰብ ማለት ነው እሱም መስመር ለማስለቀቅ። ومن يضلل አላህ ስብሓነሁ ወተዓላ ያጠመመውን ደግሞ ለጥመት አህል ሆኖ ማለት ነው። فلما زاغوا أزاغ الله قلوبهم ነውና። ومن يضلل አላህ ስብሓነሁ ወተዓላ ያጠመመውን فلا هادي له ለሱ አቅኚ የለውም። የሚያቀነው ማንም የለም። ማንም አንደበተ ርቱዕ ቢመጣ እሱን ሊያስተካክለውና በትክክለኛው መስመር ላይ ሊያስኬደው ከቶ አይችልም ነው። وأشهد እመሰክራለሁ أن لا إله أي لا معبود بحق إلا الله ከአላህ ስብሓነሁ ወተዓላ ውጭ በትክክል የሚገዙት የለም ብዬ እመሰክራለሁ። وحده አላህ ስብሓነሁ ወተዓላ በተመላኪነት በሩቡብያም በኡሉህያም ብቸኛ ነው ጌታችን አላህ ስብሓነሁ ወተዓላ لا شريك له አጋር የለውም ለአላህ ስብሓነሁ ወተዓላ። لا إله ያለውን ያክድላቸዋል። وحده إلا الله ያለውን ያክዳል። لف ونشر غير مرتب ይሉታል። በላጋነትን አያሳጣም፣ ችግር የለም። وأشهد መሰክራለሁ أن محمدا ሙሐመድ ዓለይሂ ሰላቱ ወሰላም عبده የአላህ ባሪያና ورسوله መላእክተኛው ናቸው ብዬ መሰክራለሁ። عبده ورسوله የሚለው የሚጠቅመን ነገር አለ። من التفريط والإفراط እንድናለን። عبده ነቢዩ ዓለይሂ ሰላቱ ወሰላም የአላህ ባሪያ ናቸው። ከመለኮታዊ ባህሪ ወደ ሰዋዊ ባህሪ ያመጣልናል። ይሄ ምንን ያስይዘናል ማለት ነው? ከኢፍራጥ እንድላለን። ከደረጃ በላይ ደረጃ ከመስጠት የአላህ ባሪያ ናቸው ስንል ከመለኮታዊ ባህሪ ዝቅ ወደ ሰዋዊ ባህሪ ያመጣናቸው ማለት ነው። ተፍሪጥ የነቢዩን ዓለይሂ ሰላቱ ወሰላም ክብር መንካትና ማጉደፍ እንዳይመጣ ደግሞ ወረሱሉ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው፣ የተከበሩ ናቸው። መልእክተኛው ነቢዩ ዓለይሂ ሰላቱ ወሰላም فيما رواه مسلم رحمه الله ላይ ዘንላቸውና في صحيحه ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም لا تطروني كما أطرت النصارى ابن مريم وإني عبد الله فقولوا عبد الله ورسوله ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። فقولوا عبد الله ورسوله የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። አላህም في مقام التشريف وفي مقام التعظيم والتكريم ነቢዩን ዓለይሂ ሰላቱ ወሰላም ባሪያ ነው ያላቸው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى تبارك الذي نزل الفرقان على عبده ليكون على عبده ነው ያለው ليكون للعالمين نذيرا። أما بعد ከዚህ በመቀጠል ይላል فالمتأمل ያስተነተነ ጉዳዩን ያብላላው ሰው في أحوال الناس የሰዎችን ሁኔታ በዚህ በዘመናችን አሁን ባለንበት ሰዓት ያለውን የሰዎችን ሁኔታ ያብላለው፣ من المسلمين ከሙስሊሞች የሙስሊሞችን ሁኔታ ያብላለው የተመለከተው ያስተዋለው ሰው اليوم ዛሬ ላይ ማለት ነው يجد العجب العجاب እጅግ በጣም አስገራሚ አስደማሚ ክስተቶችን ይመለከታል ይለናል። يجد العجب العجاب፣ العجب ማለት የሚያስገርም ነገር ማለት ነው። قصة عجب ትላለ፣ አስገራሚ አስደናቂ ታሪክ ማለት ነው። العجاب ያለውም صيغة مبالغة ነው። العجب العجاب ሲመጣ شديد المبالغة ይሆናል ማለት ነው። እጅግ በጣም አስገራሚ አስደማሚ ታያለ ማለት ነው። العجب፣ العجب፣ العجب አለ። العجب مؤخر كل شيء የሁሉም ነገር መጨረሻ part ኡ ምን ይባላል? عجب፣ عجب الذنب ይባላል። ምንድን ነው የሚባለው? ጅራተ ጎመድ عجب الذنب ይባላል። ይሄ መቀመጫችን ላይ ያለው ጫፍ ነው። العجب هو الكبر ኩራት መንጠባረር ማለት ነው። العجب አስገራሚ፣ አስደናቂ፣ አስደማሚ ማለት ነው። العجاب በጣም የተለየ مبالغة ያለው ነው። العجاب የሚለው ማለት ነው። ዛሬ ላይ የሙስሊሞችን ሁኔታ ያብላለው የተመለከተ ያስተዋለ اليوم ዛሬ ላይ يجد العجب العجاب እጅግ አስገራሚ አስደማሚ አስደናቂ ነገር ይመለከታል አለ። እንዴት? فما بين جاهل ጃሂል አለ። ለምሳሌ በሰዎች መካከል ያለውን ነባራዊና ግልጽ የሆነውን ነገር ሲገልጽልን ነው። በጣም ይገርማል። فما بين جاهل መሀይም አለ ህዝቡ ውስጥ ማለት ነው። መሀይም ድንቁር ድቅድቅ ያለ ድንቁርና ያለበት፣ ومغرور የተታለለ የተሸወደ የተሞኘ አለ። ومغرر به የሚታለሉበትም አለ፣ ፉቅራን ይመስል ማለት ነው። وضال የጠመመ አለ። وصاحب هوى እንደዚሁም ስሜቱን የሚከተልም አለ። ومحب للظهور የበላይነትና መግነንን ዝነኛ መሆንን የሚፈልግም አለ። ومتعالم ዓሊም መሳይ ዓሊም ያልሆነ ራሱን እንደ ዓሊም የሚያይም አለ። እንደ በሰው መካከል ይህን ታያለህ። عجب العجاب ነው የምትገረመው። እንግዲህ فما بين جاهل ومغرور በተመሳሳይ በስህተት ላይና መጥፎ ነገር ላይ ያሉትን ቆጠረልህ። ከዛ ቀጥሎ ሙቃቢሉን ደግሞ ይቆጥርላል። فما بين جاهل እዚህ መካከል መሀይም አለ፣ ومغرور የተሞኘ የተታለለ የተሸወደ አለ፣ በመንሃጅ ገደል የገባ ስንቱን ተከትሎ፣ ومغرر به ሰዎች የተታለሉበት አለ። مغرر به አለ፣ ሰዎች ማታለያ ማለት ነው። مغرر به ማለት ሰውየው ነው የተታለሉበት፣ ብዙ የተታለሉበት፣ ጥሩ ሰው መስሏቸው፣ ሱንይ መስሏቸው፣ ደግ መስሏቸው፣ ሱናው ላይ ጠንካራ መስሏቸው የተታለሉበት የተሸወዱበት፣ ያድናል እያሉ ፉቅራ አገር ቤት ደግሞ ኋላ ቀሮቹ የተታለሉበት፣ ይሄ ደግሞ ተማሪ የሚታለልበት ነው። مغرر به አለ። وضال ጠማም አለ። ሰው ህብረተሰብ ውስጥ ብትመለከት وضال ጠማም አለ። وصاحب هوى እንዲሁም ስሜቱን ዝንባሌውን የሚከተል አለ። ومحب للظهور ለመግነን የሚፈልግ አለ። የበላይነትንና ልዕልናን የሚፈልግ የናፈቀ ማለት ነው። محب للظهور ظهور ማለት ምንድን ነው? መግነን፣ ዝና፣ መናኘት ማለት ነው። ومحب للظهور ዝናው እንዲናኝ የሚናፍቅም የሚወድም አለ። ومتعالم تعالم يتعالم تعالما أظهر أنه عالم وليس بعالم حقيقة በሐቂቃ ዓሊም አይደለም፣ ነገር ግን ራሱን እንደ ዓሊም አድርጎ አሳየ ማለት ነው። ومتعالم እዚሁ መካከል ምንም አለ፣ ሙተዓሊምም አለ፣ አዋቂ ነኝ ባይ ግን አዋቂ ያልሆነ። ይህ አለ ህብረተሰብ ውስጥ ስትገባ ይህን ሁሉ እስካሁን የቆጠርነው መዓት ታገኛለህ። በዚህ በተቃራኒ ደግሞ وما بين عالم عامل بعلمه ዓሊምም አለ በዕልሙ የሚሰራ ህብረተሰቡ ውስጥ የሚገርም እኮ ነው። ومتبع مهتد ነቢዩን عليه الصلاة والسلام የሚከተል ቅንም ሰው ታገኛለህ። ومستفت مسترشد ومستفت ጥያቄ የሚጠይቅ مسترشد እውቀት ፈላጊ አለ። እውቀት ናፍቆ ሐቅን ለማግኘት የሚጣጣርም ታገኛለህ። ይሄ ደግሞ በዛኛው ሙቃበላ ምን የሆነው ነው? ትክክል የሆነው ነው አይደል? የሚወደሰው ነው አሁን እየቆጠርን ያለ ነው። እዚሁ ህብረተሰብ ውስጥ በቃ ድብልቅልቁ የወጣ ነው። ጃሂል አለ፣ የተታለለ አለ፣ የሚታለሉበት አለ፣ የጠመመ አለ፣ ስሜቱን የሚከተል አለ፣ የዝናው እንዲናኝ የሚናፍቅ አለ፣ ስልጣን ፈላጊ ሙተዓሊም አለ፣ አዋቂ ሳይሆን አዋቂ ነኝ ባይ። እስካሁን የሚወገዙትን ነው። ደግሞ ዞር ስትል ደግሞ ታያለ። وما بين عالم عامل በስራው በእውቀቱ የሚሰራም ዓሊም ታያለ። ومتبع ሐዲስን ቁርአንን የሚከተል ነብዩን የሚከተል مهتد ቅን የሆነም ታያለ። እዙ መካከል ድብልቅልቅ ያለ ዓለም። ومستفت ፈትዋ የሚጠይቅ ዕልምን የሚጠይቅም ታያለ። مسترشد እውቀት ፈልጎ ማወቅ ፈልጎ ራሱን መቀየር ፈልጎ ሙዓኒድ ሳይሆን وناصر للسنة ሱናን የሚደግፍ የሚረዳ ታያለ።
ትመለከታለህ። ወሰደቀ الصادق المصدوق صلى الله عليه وسلم ወሰደቀ እውነትም ተናገሩ፣ الصادق እውነተኛው ነብይ፣ المصدوق እውነት የሚነገራቸው በዋህይ ታላቁ ነብይ እንዲህ ብለው ነበር። إذ يقول እንዲህ ሲሉ ምንኛ እውነት ተናገሩ። ምን ብለው ነበር ነብይ عليه الصلاة والسلام? من يعش منكم ከእናንተ ዕድሜ የሰጠው فسيرى اختلافا كثيرا ብዙ ግጭቶችን ያስተናግዳል ይመለከታል ብለው ነበር ነብዩ عليه الصلاة والسلام። فسيرى فسيعلم ያውቃል ይመለከታል። ምን اختلافا كثيرا ብዙ ግጭቶችን ያስተናግዳል ይመለከታል ብለው ነበር ነብዩ عليه الصلاة والسلام። ሐዲስ አልዕርባጥ ንሳሪያ ሐዲስ ነው፣ ይመጣልናል። ሰነዱን ነገራቸዋለሁ። ኢማሙ አሕመድ የዘገቡት ነው። ሌላ آخر الحديث أكمل الحديث ولكن ነገር ግን እንግዲህ እንደዚህ አይነት ይታያል ተብሏል። ምን اختلافا كثيرا ብዙ ግጭትና ብዙ ነውጦችን ያስተናግዳል ተብሏል። አዎ ህብረተሰብ ውስጥ ስንገባ እንግዲህ ሁለት አይነት ህዝብ ነው የምናገኘው። ይህን አይነት ድብልቅልቁ የወጣ ህዝብ ነው የምናየው። አንደኛ በትክክል መንሃጁን ይዞ የሚከተል፣ ወደ ማዶ ደግሞ መንሃጁን እየሸጠ በመንሃጁ እየበላ ኡማውን እያተራመሰ ራሱም ገደል ገብቶ ሌሎችንም ገደል እየከተተ የሚኖር አያሌ ጠማማም ታያለ። በዚህ ደግሞ ጥሩ ሱንዮችም በዲናቸው ላይ የጸኑም ትመለከታለህ። ዓሊምም ሆኖ በዕልሙ የሚሰራ ታያለ። ዓሊም ሆኖ በዕልሙ የሚበላ ታያለ። ዓሊም ሆኖ የሚያጠም ታያለ። ዑለማ አሱእን ታያለ። እዚህ ዑለማ አረባንይን ታያለ። እንግዲህ فسيرى اختلافا كثيرا አሉ ነብዩ عليه الصلاة والسلام። እዚህ ውስጥ እንግዲህ የዓቂዳም ኺላፉ፣ የመንሃጁ ኺላፍ፣ የተለያዩ ኺላፋቶችን ትመለከታላችሁ ነው ወደፊት። እሺ ይሄ ይከሰታል። አዎ ነብዩ عليه الصلاة والسلام ብለዋል። እንደታ ብለዋል ነብዩ عليه الصلاة والسلام። ስለዚህ ምንድነው መኽረጁ? ولكن ما هو المخرج መውጫው ምንድነው? من هذا الذهول ከዚህ መታለል፣ ከዚህ መሸንገል፣ ከዚህ ከመዋለል መውጫው ዘዴ ምንድነው? ومن هذا التلاطم ከዚህ ከመንሃጅ ተላጡም ማለት ሞገድ ማለት ነው። የባህር ሞገድ ተላጠመ البحر ያው አምዋጅ እንትን በሚፈጥርበት ሰዓት እርስ በእርሱ ሲማታ ያለው ነው ተላጡም። መንሃጅም ላይ ያው ነው። ምናልባትም አንተ ሰውየው ሲጋጭ ባታይም ውስጡ ይማታል መንሃጁ ማለት ነው። አንዱ ይመጣና የሆነ ነገር ይነግረዋል፣ ሌላው ደግሞ የሆነ ነገር ይነግረዋል፣ መተትት ይልበታል። ይሄ ነው። ወላኪን ነገር ግን ማሆ ለመኸረጁ መውጫው መፍትሄው ምንድን ነው? እክትላፍ ይፈጠራል። አዎ። ድብልቅልቁ ይወጣል። አዎ ወጥቷልም። እኛ እኮ ዋቂዕየን እያየነው ነው በተጨባጭ አይደል? ነብዩ عليه الصلاة والسلام በትንቢት መልክ አላህ Subhanahu Wa Ta'ala ባስረዳቸውና በሰጣቸው ዋህይ ነገሩን። ወደፊት እንደዚህ አይነት ነገር ይፈጠራል አሉ ነብዩ عليه الصلاة والسلام። እኛ ደግሞ ዋቂዕየን ምድር ላይ ተመለከትነው። ولكن ما هو المخرج ከዚህ መውጫው ዘዴ ምንድን ነው? من هذا الذهول ከዚህ ذهول ማለት አልገፍላ መዘንጋት ማለት ነው። ከዚህ መዘንጋት ሰዎች ካሉበት መሸወድ ወይንም ደግሞ ዙሁር ማለት አልሐይራ አሸዲዳ ኃይለኛ የሆነ መዋለል የሚይዙትን የሚጨብጡትን ማጣት ማለት ነው። አሁን የሚይዙትን የሚጨብጡትን ያጣሉ ሰዎች። ያም ይናገራል ቃል አላህ ነው የሚለው፣ ይሄም ይናገራል ቃል አላህ ነው። እንደ የቱ አባት ይለያዘው እንደ የትኛው ይሻል ይሆን? እነዛም ነብዩ አሉ ነው የሚሉት፣ እነዚህም ነብዩ አሉ ነው የሚሉት። በተለይ እንደውም ትንሽ ተውሂድ ተውሂድ የሚል ከሆነ ጀምዕያና አህሉ ሱናዎችን ሰለፊዮችን ይመስል ማለት ነው። ብትመለከት በጣም ያሳስታል እኮ አምዬ ህዝብ እኮ ይሳሳታል። እነዚህም ተውሂድ ነው የሚያስተምሩት፣ እናንተም ተውሂድ ነው የምታስተምሩት፣ ምንድነው ልዩነታችሁ ብሎ እሪ ነው የሚለው፣ እሪ ነው የሚለው። አይገነዘብም፣ ውስጥ ላይ ያለውን በጥልቀት አይረዳም፣ አያውቅም፣ አይገባውም። ኢኽዋንና ሌሎች መካከል ያለውን ራሱ መለየት አይችልም። ህብረተሰቡ አብዛኛው ክፍል ትንሽ መንሃጅ የሸተተውና የሰለፊይ ዑለማዎችን ያገኘ ሰው ካልሆነ በስተቀር እንጂ አለበለዚያ ብዙ አይረዳም። ስለዚህ ከዚህ መውጫው መፍትሄ ምንድነው? من هذا الذهول ከዚህ መዘንጋት፣ ከዚህ መሸወድ አልገፍላ ወኒስያን ይህንን ይይዝላቸዋል። ምን ذهول الغفلة والنسيان والحيرة الشديدة ኃይለኛ የሆነ መዋለል መምታታት ማለት ነው። እንደዚሁም ومن هذا التلاطم ከዚህ ከመነሃጅ አደገኛ ሞገድ ማለት ነው። ምን ማለት ነው? አደገኛ ግጭት እዲን ውስጥ ወይንም ሱና ውስጥ ወይንም ሙብተዲዖች በፈጠሩት በተፈጠረ ችግር ከመጣው ተላጡም ማለት ነው። የእርስ በርስ ከዚህ መምታታት፣ ከዚህ መሸወድ من هذا الذهول ከዚህ መዋለል ومن هذا التلاطم ከዚህ መምታታት መውጫው ዘዴው ምንድነው? እነሆ لا شك ولا ريب እነሆ ጉዳዩ ነው። لا شك ምንም ጥርጥር የለም፣ ولا ريب ምንም ጥርጥር የሚያስጨንቅ ጥርጥር የለም።
التمسك بكتاب الله وسنة نبيه صلى الله عليه وسلم ቁርአንን ሙጭጭ አድርጎ መያዝና የመላእክተኛውን ሙጭጭ አድርጎ መያዝ መሆኑ ምንም የሚያጠራጥር ነገር የለም። ምኑ መፍትሄው ማለት ነው። መውጫው እንግዲህ ولكن ما هو المخرج في هذا من هذا الذهول ومن هذا التلاطم ከዚህ መምታታትና ከዚህ መዋለል መፍትሄው ምንድነው? እንደዚህ ድብልቅልቁ ሲወጣ ምንድነው መፍትሄው ከተባለ إنه መፍትሄው ነው። إنه لا شك ምንም ጥርጥር የለም፣ ولا ريب ምንም ረይብ የለም። ሸክና ረይብ መካከል ያለው الريب ረይብ الشك مع القلق ይሉታል። ከጭንቀት ጋር ያለ ጥርጣሬ ነው። የሚይዙትን የሚጨብጡትን ከማጣት ጋር ማለት ነው። ከሸክ የበለጠ ነው ረይብ። ረይብ በጣም ያስፈራል። ረይብ በጣም ያስፈራል። በጣም ያስፈራል። إنه لا شك ምንም ጥርጥር የለም፣ ولا ريب ምንም የሚያስጨንቅ ጥርጣሬ የለም። ምን በመሆኑ التمسك بكتاب الله وسنة نبيه صلى الله عليه وسلم ነው መፍትሄው። መፍትሄው ይሄ በመሆኑ ምንም የሚያጠራጥር ነገር የለም። قال صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام እንዲህ ብለዋል። ምን አሉ? عليكم بسنتي ይኸው መፍትሄውን ከኋላ ነብዩ عليه الصلاة والسلام فسيرى اختلافا كثيرا ብለው እንደጨረሱ ምን አሉ? فعليكم بسنتي وسنة الخلفاء الراشدين መፍትሄውን ተናገሩ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام መፍትሄውን ተናገሩ ማለት ነው። عليكم بسنتي خذوا بسنتي የሱናዬን ነገር አደራ ያዙ ሙጭጭ አድርጋችሁ አሉ መላእክተኛው። وسنة الخلفاء الراشدين የቅን ምትኮችንም المهديين የተመሩትን من بعدي ከኔ በኋላ አቡበክር ወዑመር ወዑስማን ወዓሊ የመሳሰሉትን እነዚህን ኹለፋዎች የነሱንም ተከተሉ አሉ ነብዩ عليه الصلاة والسلام ማለት ነው። ባይሆን የነሱ አካሄድ ከነብዩ عليه الصلاة والسلام ጋር ሙኻለፋ ካልፈጠረ ነው። ሙኻለፋ ካልፈጠረ እጅቲሃድ አድርገው ሙኻለፋ ካልፈጠረ نعم። ነገር ግን ሙኻለፋ የሚፈጥርና ከጥቅስ ጋር የሚጋጭ ነገር ከሆነ እንተዋለን ማለት ነው። ይህንን በብዙ ሜዲያዎች ተመልክተናል ኢንሻአላህ። እና የኔን ሱናና የቅን ምትኮችንም ሱና አደራ መፍትሄው ይሄ ነው። መፍትሄው ይሄ ነው። ችግሩ መፈጠሩ አይቀሬ ነው። فسيرى اختلافا كثيرا ብለዋል። ሲኗ ምንድነው? ተስዊፍያ እንደውም ተኩል ለተሕቂቅ ነው የምትሆነው። لا بد أن يحدث وأن يقع መከሰቱ አይቀሬ ነው እክትላፉ። እናም ተከሰተ፣ ይኸው አየን። ገና ይከሰታል አይደለም፣ እኛም ስንቀራ እኮ ይከሰታል ወደፊት አይደለም፣ ተከስቷል በእኛ ጊዜ። ነብዩ عليه الصلاة والسلام فسيرى اختلافا كثيرا አሉ። رأيناه እኛ ደግሞ ተመለከተነው። መፍትሄው ምንድነው? ነብዩ عليه الصلاة والسلام አስቀምጠዋል። عليكم بسنتي وسنة الخلفاء الراشدين المهديين من بعدي አሉ ነብዩ عليه الصلاة والسلام። አቡ ዳውድ ዘግበውታል። فإن تنازعتم في شيء فردوه إلى الله والرسول አላህ Subhanahu Wa Ta'ala በቁርአን ነግሮናል። ወደ ሐዲስ ወደ ቁርአን መመለስ እንዳለብን። واعتصموا بحبل الله جميعا ولا تفرقوا። ما هو حبل الله? حبل الله ማን ነው? هو القرآن كما فسره كثير من أهل العلم المفسرين ማለት ነው እንደፈሰሩት። ስለዚህ በቁርአንም ተነግሯል፣ በሐዲስም ተነግሯል። ነጃ የምንወጣው የምንድነው በቁርአንና በሐዲስ ብቻ ነው፣ بفهم سلف الأمة ማለት ነው። ይህን ሐዲስ የአልዕርባድ እብን ሳሪያን ሐዲስ ሰዎች አንዳንድ እንተቻለን ብለው የታገሉ አሉ። ምክንያቱም ያሉበት አንደኛ ውስጡ ሰነዱ ላይ የሆነ ሰው ከማግኘታቸው በተጨማሪ ነገር ግን የተናገሩትም ንግግር አለ ከአስተያየት አንጻር ማለት ነው። عليكم بسنتي ብለዋል ነብዩ عليه الصلاة والسلام። የእሳቸውን ሱና እንከተላለንና وسنة الخلفاء الراشدين የተባለው ግን تشريع لغير الرسول صلى الله عليه وسلم መስጠት ስለሆነ ይሄ ሐዲስ ሶሒህ መሆን የለበትም ብለው በዚህ እዳቸውን ያዩ አሉ። ضعيف ለማድረግ ማለት ነው። አይሆንም አይሆንም። ነብዩ عليه الصلاة والسلام እነዚህ ታላላቅ እንትኖች ማለት ነው፣ እነዚህ ታላላቅ ኹለፋ الراشدين እጅቲሃድ አድርገው ኢጅማዕ ካላቸው ችግር የለም የምንቀበልባቸው ሁኔታ አለ። ባይሆን ما لم يخالف اجتهادهم قول رسول الله صلى الله عليه وسلم أو قول الله عز وجل የአላህ Subhanahu Wa Ta'ala ንግግር በቁርአን የነብዩን عليه الصلاة والسلام በሐዲስ ያለን ነገር ካልተቃረነ ችግር የለም ማለት ነው። ወይ ሶሐባና ሶሐባ እርስ በርሳቸውም ከተቃረኑ ሙረጅህ እንፈልግና ራጂህ የሆነውን ቅድሚያ ልንሰጥ እንችላለን። አለበለዚያ ግን የነሱ እጅቲሃዳቸው ተቀባይነት ያለው ነው ማለት ነው። እንኳን የነሱ አይደለም የአህለል ዕልም እጅቲሃድ እኮ ከእንትን አቅረብ የሆነ ወደ ደሊል ቀረብ ያለ ነገር እጅቲሃድ አድርገው የሰጡን ስንት ነገር አለ አይደል እንዴ? እንደኮ ነው። إذا اجتهد الحاكم فأصاب فله أجران وإن أخطأ فله أجر واحد አለው። وإن أخطأ وإن أصاب ደግሞ ያው ከደሊል አንጻር ነው የምናቀራርበው ከደሊል ጋር።
ለማንኛውም ይህንን አሁን ያለውን ሐዲስ አቡ ዳውድም ዘግበውታል፣ ኢማሙ አሕመድም ዘግበውታል። ከእንትን ሐዲሱ አልዕርባድ ብን ሳሪያ رضي الله تعالى عنه قد تتابع الأئمة على تصحيحه ሶሒህ ነው በማለት ብዙ ሊቃውንቶች ጠቅሰውታል። ለምሳሌ አልኢማሙ ትርሚዚ ሶሒህ ነው ይላሉ። ወልኢማም አቡ ዳውድ፣ አልኢማም እብኑ አብድልበር፣ አልኢማም አልሐኪም፣ አልኢማም እብኑ ሒባን፣ አልኢማም አልበገዊ رحمه الله፣ አልኢማም አልሙንዚሪ፣ አልኢማም እብኑ ተይሚያ እንደዚሁም ወልኢማም እብን ባዝ በዘመናችን ካሉትም ውስጥ ማለት ነው። ወልኢማሙ አልአልባኒ رحمه الله እነዚህ ሁሉ ሐዲሱን ሶሒህ ብለውት አሳልፈውት አኢማዎች ሙሉ በሙሉ የተቀበሉት ሐዲስ ነው ማለት ነው። የሰዎች እንከን ብለው የቆጠሩት ነገር ምንም አይነት መስመር ሊያስለቅቅ አይችልም። ويضعف بعض الناس هذا الحديث ضعيف ይሉታል። ለምንድን ነው ሲሏቸው لأن فيه عبد الرحمن بن عمرو السلمي የሚባል ሰውዬ አለበት መስመሩ ላይ ይላሉ። እና በዚህ ሰው ደግሞ ሁጃ ሊቆም አይችልም፣ ወይንም ደግሞ እሱ የተናገረው ሐዲስ ለሁጃ ሊሆን አይችልም ይላሉ። ለምን ሲሏቸው إذ لم يوثقه أحد من أئمة المعتبرين የሚቆጠሩ ከሆኑ እንትኖች في الجرح والتعديل ላይ ያሉ ሰዎች ቦታ አልሰጡትምና ሰውየውን እንደውም ብዙዎች ተችተውታልና ይላሉ። ይህን ይላሉ። እነማንን ይመስል قال ابن القطان مجهول ይለዋል። መጅሁል ነው ብሎ ተናግሯል ሰውየውም ማለት ነው። ስለዚህ እሱ መጅሁል ብሎታል። እንደዚሁም ሌሎች ደግሞ أئمة الحديث የሆኑ ሰዎች ምን አላሉትም? من أئمة الجرح والتعديل የሆኑ ሰዎች ሲቃ ነው አላሉትም። ስለዚህ አንቀበልም ይሄ ሰው መካከል ላይ ያለ እያሉ ነው። ይህንን ብለዋል። ነገር ግን እብኑ ሐጀር አልአስቀላኒ رحمه الله አላህ ይዘንላቸውና ተቅሪብ የሚባለው ኪታባቸው ላይ መቅቡል ብለውታል። መቅቡል ብለውታል ማለት ነው። ስለዚህ ሐዲሱ የሚያልፍ ሐዲስ ነው፣ የሚያስተቸው አይደለም ማለት ነው። በዚህ ሐዲሱ ሶሒህነቱን እንይዛለን እና ይሄ ሁሉ አኢማ ነው ሶሒህ ያደረገው። የእነዚህ ሰዎች ተضዒፍ ማድረግ ዝም ብለው ነው ሾሴ። وقال صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ይላሉ። በሌላ ጥቅስ ደግሞ አሁንም መፍትሄውን ነው። ነብዩ عليه الصلاة والسلام እንዲህ ብለዋል። ወደ ርዕሳችን ተመለሱ። ሰነዱን ተውትና አሁን ደግሞ ወደ ርዕሱ ተመለሱ። መፍትሄው ምንድነው? ما هو المخرج من هذا المأزق ማለት ነው። ከዚህ እንደዚህ ከተገባበት መቀመቅ የሰው ልጆች መውጣትና መዳን የሚችሉት በምንድን ነው ከተባለ وقال صلى الله عليه وسلم በሌላም ሐዲሳቸው ነብዩ عليه الصلاة والسلام ብለዋል፣ تركت فيكم أمرين በእናንተ መካከል ሁለት ጉዳዮችን ትቻለሁ አሉ። لن تضلوا ما تمسكتم بهما እነዚህ ሁለት ነገሮች ሙጭጭ አድርጋችሁ ከያዛችሁ መቼም አትጠሙም ብለዋል መላእክተኛው ነብዩ عليه الصلاة والسلام። እነሱ እነማን ናቸው ካላችሁ كتاب الله وسنتي ቁርአንና የኔ ሱና ናቸው ብለው ነብዩ عليه الصلاة والسلام ተናግረዋል። ይሄ في السلسلة الصحيحة ላይ አላመቱል አልባኒ ሶሒህ ብለዋል። ራጅ ሙስተድረክን እዛም ሂደህ መመልከት ትችላለህ። ሶሒህ ነው ሐዲሱ። እዚህ ላይ ባይሆን አሁንም ሁለት አይነትና ሶስት አይነት የሚናገሩት ንግግር አለ። አንደኛ كتاب الله وعترتي የሚል አለ ይላሉ። ይሄ ሺዓቶች ብዛት በስፋት የተጠቀሙበት ነው። ቁርአንና ኪታብና وعترتي የኔ ዘሮች ብለው አህሉል በይት ማለት ነው ብለው አህሉል በይቶችን ማዕሱም አድርገው አህሉል በይቶች በተረዱት ብቻ እንጂ ሌላውን አንቀበልም እንብየው ብለው ሺዓቶች የተጠቀሙበት መስመር አለ። ነገር ግን እዚህ አሁን አልነው ላይ ያለችዋ وعترتي የምትለዋ ሳቢት አይደለችም ነው የሚሉት ኢማሙ አህመድ رحمه الله። ኢማሙ አህመድ ሳቢት አይደለችም ይላሉ። فكذلك ኢብኑ ተይሚያም رحمه الله ምንድነው ለፍዙን ልንገራችሁም ጥቅሉም ማለት ነው። قال الشيخ الألباني رحمه الله في رسالته مقدمة في مصطلح الحديث የምትለው ላይ والحديث حجة بنفسه في العقائد والأحكام የምትል እዚች ሪሳላ ላይ ሙቀዲማ ሲናገሩ እንዲህ አሉ። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم አሉና ነቢዩ عليه تركت فيكم شيئين ሁለት ነገራቶችን ትቻለሁ አሉ መላእክተኛው ነብይ عليه الصلاة والسلام። አቡ ሁረይራ ናቸው። መላእክተኛው እንዲህ አሉ። ምን አሉ? تركت فيكم شيئين لن تضلوا بعدهما ما تمسكتم بهما እመካከላችሁ ሁለት ነገር ትቻለሁ። እነዚህም ሁለት ነገራቶች ሙጭጭ አድርጋችሁ ከያዛችሁ በጭራሽ አትጠሙም ብለዋል። كتاب الله وسنتي ብለው ነብይ عليه الصلاة والسلام ገልጸዋል አሉ አቡ ሁረይራ ከነብይ عليه الصلاة والسلام ይዘው ولن يتفرقا حتى يردا الحوض እዛ ድረስ አይለያዩም ሁለቱ። ማና ማን ማለት ነው? الكتاب والسنة። ይህንን ብለው ተናገሩ። ይህን أخرجه مالك مرسلا ኢማም ማሊክ ሙርሰል አድርገው ተናግረውታል።
والحاكم مسندا وصححه ኢማም ማሊክ ደግሞ ሐኪም ደግሞ በሙስተድረካቸው መውሱል አድርገው ገልጸውታል። ሐዲሱ በመውሱልነት ደረጃ ሶሒህ ይሆናል ይላሉ። ማን? ኢማሙል አልባኒ رحمه الله። ስለዚህ የእሳቸውን እንትን الصحيحة ላይ ሲልሲለቱ ሰሒሃም ላይ አምጥተውታል። እዚችም ሪሳላ ላይ እንደዚሁ ሶሒህ ይሆናል ብለው ገልጸውታል። ባይሆን እዚች ላይ አንዲት ለፍዝ የሚጨምሩታላቸው ሌሎች ምን كتاب الله وعترتي የምትላለች አሉ። እዚሁ ለፍዝ ላይ አሁን የተናገርነው ላይ ማለት ነው። ይችን ኢማሙ አሕመድ ሲያቀርቡላቸው وعترتي የሚለው لا يصح ነው የሚሉት። አይሆን ሸይኹል እስላም ኢብኑ ተይሚያም የለም ነው የሚሉት ይችኛይቱም ማለት ነው። ሙስሊም ላይ የተዘገበ ግን አለ وعترتي የሚለው አለ። كتاب الله የአላህ سبحانه وتعالى ን ቁርአን ንቅ አድርጋችሁ ያዙ፣ እሱን ያዙ፣ እሱን ከያዛችሁ አትጠሙም ምን አሉና وعترتي እንደውም ወስያ ነው የሚሆነው ይላሉ። የዘሮችንና የወገኖችን የቤተሰቦችን ነገር አደራ ብለዋል ይላሉ። አይ كتاب الله وعترتي ብለው በአንድ ላይ አጥፈው ጎን በጎን ያመጡበት ሐዲስ አለ። ስለዚህ ሶስት አይነት እይታ አደረጉ። አንደኛ كتاب الله وسنتي፣ ይሄ ጸደቀ ነው ያለነው አሳልፈናል። كتاب الله وعترتي የሚለውን ደግሞ ምን ያደርጉታል? وعترتي من جملة الأمة ስለሆኑ የነቢ عليه الصلاة والسلام ቤተሰቦች የነቢ عليه الصلاة والسلام ኡማው ኢጅማዕ ያደረገበት ነገር አይጠምም ወይንም ደግሞ እጥመት ላይ ኢጅማዕ አያደርጉም የሚለውን ብንወስድ ይሻላል እንጂ ሳቢትነቱማ ሳቢት ነው ብለው አላመቱል አልባኒ رحمه الله ያመጧታል። ይችል ምን ያለችዋን عترتي ያለችዋን። ሌሎች ደግሞ ምንድነው የሚሉት? ሙስሊም ላይ ያለው ዘገባ ቁርአንንና የኔን ቤተሰቦች አካሄድ ከያዛችሁ ሳይሆን የሚለው ቁርአንን ያዙ፣ ቁርአን ነው ዋና አካሄዳችሁን የሚቀርጽላችሁ እሱ ነው። ወዒትረቲ ያለውን ደግሞ የቤተሰቤን ነገር አደራ ብለው ወስያ ነው የተናገሩት እንጂ የእነሱን ወደዚህኛው ለማምጣት አይደለም ይላሉ። ለማንኛውም እዛኛው ላይ ያለውን አሁን ሚን ጁምለቲ አልኡማ ናቸው የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች የተከበሩ ናቸው፣ ታላላቅ ናቸው። ሀታ በብዙ ነገር እነሱ ብዙ የሚመለከቱት ይኖራል። ትርፍ የሆነ ለነሱ ወህይ ያላቸው ሳይሆን ከክብር አኳያና ከታላቅነት አኳያ ሊኖራቸው ይችላል። በእንትን በታላቅነት በክብርነት ደረጃ ማለት ነው እንጂ በዕልም በፈህም ደረጃ አልይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንደተናገሩት ማለት ነው። አላህ Subhanahu Wa Ta'ala የሚሰጠው ፈህም ካልሆነ በስተቀር እንጂ ነብዩ ዓለይሂ ሰላቱ ወሰላም እኛን የለዩበት ነገር የለም ብለዋል። ይህንም ብለው የተናገሩበት አለ በፈህም ደረጃ ማለት ነው። እንግዲህ የኔም ቤተሰብ አደራ ሲሉ ነብዩ ዓለይሂ ሰላቱ ወሰላም ከወስያ አንጻር ነው። አንደኛው ላይ የምንለው ይሄን ነው። ሁለተኛው ደግሞ ቁርአንና ቤተሰቦችን ማለት ቤተሰቦቻቸው ከምንድን ናቸው? ሚን ጁምለቲል ኡማ ናቸው። በዛ በኩል ነው እንጂ የምንመለከተው ልዩ ነገር የምናይበት ነገር የለም። እዚህኛው ላይ ያለችዋን ግን አትሰብትም ነው የሚሏት። ለማንኛውም እዚህ ላይ ያለው ምንድነው? ኪታብ አላህ ወሱነቲ ቁርአንና ሐዲስን ተከተሉ ብለው ነው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት። ይሄ ሶሒህ ነው ያለ ነው። በዚህ ላይ እንሄዳለን ማለት ነው። ፈሒነማ ተረከ الكثير ብዙዎች በተው ጊዜ ሚን الناس ከሰዎች ብዙዎቹ በተው ጊዜ الاهتمام ትኩረት መስጠትን بهذين الأمرين በእነዚህ በሁለት ጉዳዮች በቁርአንና በሐዲስ ማለት ነው። والتمسك بهما بهذين الأمرين الاهتمام بهذين الأمرين والتمسك بهما እነዚህን ሁለቱም ሙጭጭ አድርጎ መያዝ ሲተው وأخذوا بالهوى ስሜታቸውን ሲይዙ وبالمعقول ማዕቁሉን ሲይዙ دون المنقول በጥቅስ ደረጃ የመጣውን ትተው በአእምሯቸው የመጣውን logic ን ሲይዙ ጊዜ ومالوا ሲዘነበሉ إلى العاطفة ወደ ስሜት شعور وإحساس النفس ማለት ነው። ወደ ስሜታቸው ሲዘነበሉ وإلى الرغبات النفسية ወደ ነፍሳቸው ፍላጎት ሲዘነበሉ ጊዜ مالت بهم الأهواء ዝንባሌ ይዛቸው ዘመመች ወደቀች ማለት ተግባብተናል አይደል? ምንን ሲተው ጊዜ ቁርአንና ሐዲስን ሙጭጭ አድርገው መተው ሲይዙ ጊዜ وأخذوا بالهوى ስሜታቸውን ሲይዙ ጊዜ وبالمعقول logic ን ሲይዙ دون المنقول ሐዲስና ቁርአንን ትተው ይሄ እንደዚህ ከሆነ ያንኛው እንደዛ ከሆነ ይሄ ደግሞ እንደዚህ ይሆናል እያሉ ነው የሚያገናኙልን። ነው አቂዳቸው የተመሰረተ እኮ በዚህ ነው። ሙዕተዚላና አሽዓሪያ ማቱሪዲያን ይመስል ማለት ነው። إذا قال كذا إذا كان كذا يكون كذا وكذا ይለዋል። ነቲጃ ምን ምን እያሉ እያወጡ በእንትናቸው በመንጢቃቸው ማለት ነው። እና ስሜታቸውን ሲይዙ ጊዜ وبالمعقول logic ን ሲይዙ ጊዜ دون المنقول ከሐዲስ ከቁርአን የመጣውን ጥቅስ በመተው ومالوا ሲዘነበሉ ጊዜ إلى العاطفة ወደ ነፍስያቸው ወይንም ደግሞ ወደ ስሜታቸው ሲሄዱ ጊዜ وإلى الرغبات النفسية ወደ ነፍስ ፍላጎትና ጉምዠታ ወደዛ ሲያዘነብሉ ጊዜ ምን ሆነ ውጤቱ? مالت بهم الأهواء ዝንባሌ አስዘነበለቻቸው፣ ገደል ከተተቻቸው ማለት ነው። ወዘለት ቢሂሙል አቅዳም እግሮቻቸውም ገደል ከተቷቸው አዳለጣቸው ማለት ነው። ይሄ من أجل المبالغة የመጣ ነው እንጂ አዳልጧቸው ወደቁ አይደለም። ጭቃ እንደዛ አይደለም። ወዘለት ቢሂሙል አቅዳሙ እግራቸው ከዳቸው። በምን ምክንያት? ሐዲስን ተው፣ ቁርአንን ተው። ሐዲስና ቁርአን የተወሰው እንዴት አድርጎ ቀጥ ብሎ ሊሄድ ይችላል? እንዴት ብሎ? ወዘለት ቢሁሙል አቅዳም እግሮቻቸውም አዳለጧቸው፣ ወደቁ። አይወድቁ አወዳደቅ ይላል። ፈወቀዑ ፊል ፊትና ፊትናም ውስጥ ተዘፈቁ። ለምን? ቁርአንና ሐዲስን ተዋ። ወአመ ልሙተመሲኩነ ቢልሐብለይን ሁለቱን ገመዶችማ ሙጭጭ አድርገው የያዙ ሐዲስና ቁርአንን አለዚነ ዐዱ ዐለይሂማ ሁለቱን ንክስ አድርገው የያዙ ቢነዋጅዲ በመንጋጋዎቻቸው ንክስ አድርገው የያዙትማ አልሙህተዱነ ቢሂማ በቁርአንና በሐዲስ የተመሩትማ አላ ነህጅ ሰለፍ ሳሌሕ በሰለፉን ሳሌሕ በእነሱ አካሄድ ላይ ነህጅ ማለት አጠሪቁ ልሙስተቂሙ ልዋድሕ ማለት ነው። ግልጽ የሆነ ቀጥ ያለ ጎዳና ማለት ነው። አላ ነህጂ አሰለፍ ሳሌሕ በቀደምቶች በደጋጎች በነዛ በጥንቶቹ በጠዋቶቹ በነሱ ግንዛቤና አረዳድ በነሱ ግንዛቤና አረዳድ በነሱ ፈለግ ላይ ሐዲስና ቁርአንን መመሪያ አድርገው የያዙት በነሱ አረዳድ እነማን ናቸው እነሱ? ፈሁሙል ፊርቀቱ ናጂያ። እነሱ ደግሞ እነማን ናቸው? ፈሁም የአማ ማሟያ ይሄ ነው። ፈሁም አመ ልሙተመሲኩነ ቢልሐብለይን ብለህ የመጣው ፈሁም እነሱ አልፊርቀቱ ናጂያ ነፃ የምትወጣዋ ቡድን ናቸው። ወጣኢፈቱ ልመንሱራ አላህ የሚረዳቸው የሆኑ ቡድኖች ናቸው። ወሁሙል ጀማዓ እነሱም በሐቅ ላይ የተሰባሰቡት አልጀማዓ የሚባሉት ናቸው። አጣኢፈቱ ልመንሱራ ስሟ ነው አይደል? አሰለፊዩን፣ አጣኢፈቱ ልመንሱራ፣ አልፊርቀቱ ናጂያ፣ አልአተርያ፣ አህሉል አተር፣ አህሉል ሐዲስ ይሄ ሁሉ የእነማን ስም ነው? የእነሱ ስም ነው። የአህሉ ሱነቲ ወልጀማዓዎች የእነሱ ስም ባህሪያቸው እየነ ፈሁም ልፊርቀቱ ናጂያ ነፃ የሚወጡት ቡድን ነፃ የምትወጣዋ ቡድን እነሱ ናቸው። ወጣኢፈቱ ልመንሱራ ከአላህ እገዛና እርዳታ የሚሰጣቸውን ቡድኖች እነሱ ናቸው። ወሁም ልጀማዓ አልጀማዓ የሚባሉትም እነሱ ናቸው። አልጀማዓ በምን ላይ የተሰባሰቡት? በሐቅ ላይ የተሰባሰቡት ጀማዓዎች አልጀማዓ ይባላል። ወለው ካኑ ሚን ሩዓት ልገነም ፍየል ጠባቂ እረኞች የሚሆኑ ደረባም ውስጥ ይሁን የከተማ ሰው ስለሆነ አይደለም። ሱና አህሉ ሱናነት ማለት ነው። ለምን ሩዓተል ገነም አይሆንም? ብዙ ጊዜ እነሱ አምዮች ናቸውና ነው። አምዮች ናቸውና ነው። መቅራት ብቻ አይደለም ሰለፊ የሚያደርገው። እዕቲቃዱን አቂዳውን ካስተካከለ፣ መንሃጁን ካስተካከለ፣ ፈህመ ሰለፍን ሲነግሩት የሚቀበል ከሆነ፣ ጥሩ ሰው ከሆነ ሩዓተል ገነም እርሻ እያረሰ አረም እያረመ ገበሬም ራሱ የገበሬ ሰለፍይም አለ ማለት ነው። የግድ ቂርአት ላይ ብቻ ያለ ኪታቡ ተውሂድን ይዞ የሚሄድ ብቻ አይደለም ማለት ነው። ሰለፊ ተግባባን አይደል? አዎ። ምን ቢሆን እንኳን ወለው ካኑ ሚን ሩዓቲ አልገነም ፍየል ጠባቂ እረኞች ቢሆንም እንኳ ፊ ሸዓቢል ጀበል በተራራ መካከል ላይ አልጅባል መካከል ላይ ያሉ ቢሆኑም እንኳ ፈሁም አለዚነ እንግዲህ እዚህ አለዚነ ዐዱ ዐለይሃ ቢነዋጅዝ ለምን ነቢዩ ዓለይሂ ሰላቱ ወሰላም ዐዱ ዐለይሃ ቢነዋጅዝ ብለዋል አይደል? አደራችሁን ነክሳችሁ ያዙ ብለው አዘዋል። ያንን ነው አሁን በዒባራ በዚህ ያመጣል። አለዚነ ዐዱ ዐለይሂማ ቢነዋጅዝ አልሙህተዱነ ቢሂማ ዐላ ነህጅ ሰለፍ ሳሌሕ። ይሄ ግድ ነው። ቁርአንና ሐዲስን እንይዛለን። ቁርአንና ሐዲስን ትይዛለህ? አዎ። ሐታ አህባሽም እኮ ከቁርአን እወጣለሁ እኮ አትልም። ኢኽዋንም ከቁርአን እወጣለሁ እኮ አይልም። ማንም ከኢኽዋን እወጣለሁ ከእንትን ከቁርአንና ከሐዲስ አፈነግጣለሁ ብሎ በግልጽ ጥቅስ የሚመጣ የለም። እንደው ሙጅሪም መልዑን የሆነ የወጣለት ካልሆነ በስተቀር እንጂ ማለት ነው። የምን ቁርአን ነው የሚሉት ራፊዳዎች ካልሆኑ በስተቀር እንጂ ኹዙ ሀዘል ቁርአን ሐታ የእቲ ቁርአኑ ፋጡማ እንዳሉት ማለት ነው። የቁርአን የፋጡማ ቁርአን እስከሚመጣ ይሄንን ቁርአን ያዙት። እንደውም ይሄ ቁርአን ምን አለው? ነቅስ አለበት፣ ጉድለት አለበት፣ እንከን አለበት የሚሉት እነዛ ናቸው። እነዛ ያፈጠጡ ያገጠጡ ወጣ ያሉ የሄዱ ናቸው። ሐታ ኑሐሪቡሁም ቀብለ አሜሪካ ወቀብለ እስራኤል ለው መከነና አላህ ስብሓነሁ ወተዓላ ቢሰጠን መጀመሪያ ከእስራኤልና ከአይሁዶች በፊት ጦርነት የምንከፍተው በራፊዳዎች ላይ ነው። ይሄ ያለነው ልባችን ነው። በጣም ለእኛ ለዲን አልኢስላም እጅግ በጣም ጎጂዎች እነሱ ናቸው። እነዚህ ካልሆኑ በስተቀር እንጂ ሐዲስና ቁርአንን አልከተልም የሚል የለም። ነገር ግን ሐዲስና ቁርአንን ቢፈህሚ መን ነው የምንለው፣ በማን ግንዛቤ፣ በማን ግንዛቤ? ይሄ ነው። ሐዲስና ቁርአንን አልሙህተዱነ ቢሂማ አላ ነህጅ السلف الصالح በቀደምቶች በደጋጎች በጥንቶቹ በጧቶቹ በእነሱ ግንዛቤና በእነሱ አካሄድ ማለት ነው። ይህን ያደረጉት فهم الفرقة الناجية والطائفة المنصورة እነሱ ናቸው። وهم الجماعة እነሱ ናቸው። ይሄ ነው አላህ سبحانه وتعالى والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه أثنى الله عليهم على المهاجرين والأنصار والذين اتبعوهم። ስለዚህ እነሱን መከተላል አላህ سبحانه وتعالى። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين غير الرسول غير سبيل المؤمنين لأن سبيل المؤمنين سبيل الرسول صلى الله عليه وسلم ነው። ስለዚህ የአማንያንን ጎዳና እዚህ ውስጥ ደግሞ الصحابة يدخلون فيه دخولا أوليا ይገባሉ መጀመሪያ ማለት ነው። ስለዚህ በእነሱ ነህጅ ላይ ነው አረዳዳችንም በእነሱ ግንዛቤ ነው እንጂ በሸኹ ሱፍይ በሸኹ የተለያየ በሸኾቻቸው እየተረዱ የሚሄዱ አሉ። እንደዛ አይደለም። بفهم سلف الأمة መቀየጃ ማሰሪያ ነው። ይህንን ልቅ እንዳታደርገው። ቁርአንና ሐዲስን እከተላለሁ ብቻ አይደለም። بفهم سلف الأمة የሚለው የሚገርም ማሰሪያ ነው። የሰለፍዮች أهل السنة والجماعة መለያ ነው። ይህንን እንዳዘነጋ ሐዲስና ቁርአን بفهم سلف الأمة ቀላል ነገር እንዳይመስልህ። አላህ ወድሷቸዋል። والذين اتبعوهم እያለ ነው። خير الناس قرني ثم الذين يلونهم ثم الذين يلونهم ነብይ عليه الصلاة والسلام ምርጥ ብለው ለምንድን ነው ውዳሴ የሰጧቸው ነብይ عليه الصلاة والسلام? ዲናቸው ላይ ጠንካራ ስለሆኑ ግንዛቤያቸው ያማረ ስለሆነ ነው። ስለዚህ የነሱን አካሄድ የነሱን አረዳ ስንረዳ የተመሰገነን አብረህ ከሄድ የተመሰገንክ ትሆናለህ ማለት ነው። ስለዚህ ይህንን በጥንካሬ መያዝ ያለብን ነገር ነው። በጥንቃቄ فهم الذين قال الله قال صلى الله عليه وسلم فيهم ነብይ عليه الصلاة والسلام በዚህ ሐዲሳቸውም የጠቀሱት እነሱን ነው። ይህችን طائفة منصورة ሐዲስና ቁርአንን መመሪያቸው ያደረጉ ሐዲስና ቁርአንን بفهم سلف الأمة የያዙ የተረዱ እነሱን ነው። ምን አሉ መላእክተኛው? لا تزال طائفة የሆነች ቡድን አትወገድም አሉ። አትወገድም من أمتي ከኔ ህዝቦች ከኔ ኡመቶች أمة الإجابة ማለት ነው። على الحق በሐቅ ላይ ከመሆን አይወገዱም። ظاهرين ገናና ሆነው ይቀጥላሉ አሉ ነብይ عليه الصلاة والسلام። በግልጽ በይፋ ይቀጥላሉ አሉ። لا يضرهم አይጎዳቸውም። من خذلهم የናቃቸው ያሰነሳቸው ያዋረዳቸው አይጎዳቸውም። ولا من خالفهم የተቃረነም አካል አይጎዳቸውም። ምን ቁጥሩ ቢበዛም እንኳ ለምን ምድር ሊሰረጉዳት ቢደርስ እንኳ አይጎዳቸውም። ቁጥራቸው አናሳ ከመሆኑ ጋር ገናኖች ናቸው። ይህንን ብለው ነብዩ عليه الصلاة والسلام لا تزال طائفة ብለዋል። إنا نحن نزلنا الذكر وإنا له لحافظون ቁርአን እኛ ነን ያወረድነው እኛ ጠባቂው ነን። አላህ Subhanahu Wa Ta'ala በተለያየ ነገር ይጠብቀዋል። አንዱ ጠባቂዎች ምንድን ናቸው? لا تزال طائفة እነዚህ ይሰሩበታል፣ ይዘውት ይጓዛሉ፣ ሐፍዘው ሸምደውት እየሰሩበት ይጓዛሉ። በዚህ አብሮ ይሄዳል ማለት ነው። ያው አላህ Subhanahu Wa Ta'ala የሻው ነገር እስከሚመጣ ድረስ ማለት ነው። የነሱ ሰዓ ጊዜ እስከሚመጣ ድረስ። وقال صلى الله عليه وسلم መልእክተኛው ነብይ عليه الصلاة والسلام በሌላም ሐዲስ ብለዋል። في حديث الفرق ስለ ፊረቆች ስለ ቡድኖች ሲናገሩ ነብዩ عليه الصلاة والسلام የተናገሩት ሐዲስ አለ። የተለያዩ ሐዲሶች ከተለያዩ ሰሐቢዮች በተለያየ መስመር የተለያየ ለፍዝ የያዘ ሐዲስ አለ። ነገር ግን ሁሉም ወደ አንድ አቅጣጫ ይመጣል። ሐዲሱል ፊረቅ በመባል ይታወቃል። ስለ ፊርቃዎች ነው የሚናገረው። እነዚህ ፊረቆች ወደ ስንት እንደሚከፈሉ ወደ 73 እንደሚከፈል ነብዩ عليه الصلاة والسلام ተናግረዋል። ስለ አይሁዶች ተናገሩ፣ ስለ ነሷራዊ ተናገሩና መጨረሻ ላይ وستفترق أمتي على 73 فرقة በ73 ቡድን የኔ ህዝብ ትከፈላለች አሉ መልእክተኛው። كلها في النار ሁሏም የእሳት ናት አሉ። إلا واحدة አንድ ስትቀር አሉ ነብዩ عليه الصلاة والسلام። እንግዲህ ይሄ ነው ደግሞ ሁሏም የእሳት ናት አንድ ስትቀር አሉ። 73ቱንም መቁጠር ግዴታችን ነው ወይ? ግዴታችን አይደለም። ሶሐቢዩም የጠየቃቸው ወይም ሶሐቢዮች የጠየቁት من هي يا رسول الله ማናት ያች የምትድነዋ ናቸው። ምን አይነት ምን አይነት ምን አይነት ናቸው? እዚህ ውስጥ የለም። ወይም ደግሞ ኧረ يا رسول الله ዱዓሁ መቅቡል ነው አንቱ አንድ እንሁን ዱዓ አድርጎ አላለም። የምትድነዋ ለምን መፈጸሙ እንደማይቀር አወቀ። وستفترق أمتي አሉ ነብዩ عليه الصلاة والسلام። እንግዲህ أمة الإجابة እንደሚከፈል ነው ነብዩ عليه الصلاة والسلام ወደ 73 እና የምትድነዋን ጠየቃቸው። የምትድነዋን ነገሩት ነብዩ عليه الصلاة والسلام። الجماعة አሉት። وفي رواية من كان على مثل ما أنا عليه اليوم وأصحابي እያሉ በተለያየ ገለጻዎች ገልጸዋታል ነብዩ عليه الصلاة والسلام። በሐቅ ላይ የቀጠለች እሳቸው በነበሩበት ላይ የምትቀጥል ሰሃቢዎች ባሉበት ላይ የምትቀጥል እንደሆነች መልእክተኛው ነብዩ عليه الصلاة والسلام ገልጸው ተናገሩ። እምትድነዋን ጠየቃቸው፣ እምትድነዋን ተናገሩ። እኛም የምንፈልገው እምትድነዋን ነው። ሌሎቹ ጧኢፎች የተለያየ ነገር ሊኖራቸው ይችላል። ምናልባትም 72ቱ የጀሃነም ሲሆኑ ይዘወትራሉ ወይ?
የሚዘወትራሉ ወደሚለው አይደለም። በኩፍር ከሆነ የሚዘወትር ይኖራል። ሁጃ የደረሰው ከሆነ በኩፍር ከሆነ የገባው ሊዘወትር ይችላል። ነገር ግን ሁሉም بقدر معصيته እየተቀጣ የሚወጣበት ነው። ሙዓረድ ናቸው ነው እኛ ተግባባን አይደል? በዚህ ነው የምንሄደው። ስለዚህ ከአህሉ ሱና ያፈነገጠ ሁሉ من أهل البدع ነው የሚመደበው። ነገር ግን የራሳቸው ቡዕድ ያላቸው ወደ አህሉ ሱና ቀረብ የሚል አለ፣ ራቅ የሚል አለ፣ ራቅ የሚል አለ፣ ራቅ የሚል አለ፣ ኩፍር ደረጃ የሚሄድ ማለት ነው። ቀደርያ ጉላቱል ቀደርያ እና ራፊዳዎችን ይመስል ወደዛ ማለት ነው የሚሄዱ አሉ። ምናልባትም በጣም አደገኞቹ ወጥተውም የሚሄዱም አሉ። ጭራሽ ራሱ ፊርቃ ውስጥ የማይቆጠሩም አሉ። እንደ ሙስሊም ነን ብለው የማይቆጠሩም እኮ አሉ ከነሱ ውስጥ ማለት ነው። በጣም አደገኞች ማለት ነው። ስለዚህ እዚህ ላይ ይህንን ሐዲስ አንዳንዶች እንዲህ قلنا ሐኪም ነው የዘገበው። قلنا አልናቸው አለ من هي ማናት يا رسول الله አልናቸው። قال الجماعة ይችናት أصح الروايات ይሏታል። ከሁሉም ሪዋያ ይችናት الجماعة ያለችዋ ያለባት ይችኛይቱ በጣም أصح ናት ይላሉ ከሰነድ አኳያ ሲያመዛዝኗቸው ማለት ነው። الجماعة በሐቅ ላይ የተሰባሰበች ናት፣ አንድ የሆነች ናት አሉ። وقال በሌላ ደግሞ من كان على مثل ما أنا عليه اليوم وأصحابي ተቸት ያደርጉታል ይሄንን من كان على مثل ما أنا عليه اليوم وأصحابي እኔና ሰሐቦች ዛሬ ላይ በነበርንበት ላይ የሚቀጥሉ ትውልዶች ናቸው አሉ። እነዛ ናቸው አሉ መልእክተኛው። እነማን ማን የምትባለዋ ያች የምትድነው ነው إلا واحدة ከዚች ላይ እኮ ነው ስሟ ሙስተንበጥ የሆነው ምን الفرقة الناجية ነፃ የምትወጣዋ ቡድን የተባለው إلا واحدة የተባለችዋ ናት። ሌሎቹ ሲገቡ እሷ ትድናለችና ማለት ነው። እሷ ትድናለችና ይሄንን የገለበጡት አሉ። ጉድበል አቱርሚዚ በዚህኛው ነው የተናገሩት፣ ሐኪም ያንኛውን ተናግረዋል። እና ይሄን ሐዲስ የገለበጡት አሉ። كلها في الجنة إلا واحدة 72ቱ የጀነት ነው አንዷ ስትቀር ብሎ ይገለበጣል። እንደውም የሚመስለውም ራሱ ለገለጻ ይሄ ነው ብለው ይሄዳሉ። لا إله إلا الله ነው ሸምሲን ለምን እንደዛ አደረግኩ ነው ነገሩ። እሺ እንየውና ሐዲስ አልፊረቅ የሚናገረውን ሐዲስ በተለያየ ዘገባ የጸደቀውን ይህንን ሰሒህ የሆነ ዑለማዎች የተቀበሉትና ታላላቆች ያልፋል ያሉትን ሐዲስ ነገር ግን ወደ ضዕፍና ደረጃ ያመጡት ሰዎች አሉ። እንመልከት። አንድ ለናሙና ያክል ልንገራችሁ ካሉት ውስጥ ማለት ነው። ይጠቅማችኋል ኢንሻአላህ ያዙልኝ። ሙዓዊያ እብኒ አቢ ሱፊያን رضي الله تعالى عنه قال ألا إن رسول الله صلى الله عليه وسلم قام فينا መልእክተኛው በእኛ መካከል ቆሙና ምን አሉ? فقال ألا إن من قبلكم من أهل الكتاب افترقوا على 72 ከዚህ በፊት ያሉት ወደ 72 ተከፈሉ አሉ። በ72 ሚላ وإن هذه الأمة ستفترق على 73 ይቺ ደግሞ በ73 ትከፈላለች ሚላ አሉ። 72 في النار 72ቱ የእሳት ነው። وواحدة في الجنة አንዷ የጀነት ናት አሉ። وهي الجماعة እሷም ማናት? الجماعة ይህች ናት አሉ ነብዩ عليه الصلاة والسلام። رواه أبو داود والحاكم وصححه وحسنه ابن حجر رحمه الله في تخريج الكشاف وصححه ابن تيمية في مجموع الفتاوى صحيح ነው ይላሉ። والشاطبي في الاعتصام والعراقي في تخريج الإحياء وقد ورد من جماعة من الصحابة بطرق كثيرة በተለያየ ከሰሐቢዩ ከተለያየ ሰሐባ በተለያየ ገለጻ መጥቷል። ይሄ በተለያየ ነው የምትሰሙትም حتى ራሱ ዳዕዋ ላይ ስንሰማ የተለያየ ለፍዝ ነው የምንሰማው። የሰሐቦችም ስም እንደዚሁ እና በተለያየ መስመር ጸድቋል። አህሉል ዕልምም ተቀብለውታል። ሐዲሱን ሶሒህ ብለው አሳልፈውታል። ወሰሐሁ العلامة الألباني ሶሒህ ነው ይላሉ። እንደውም ከተጠየቁት ጥያቄ ውስጥ ልንገራችሁ። ዩሱፍ አልቀረዳዊ ضعيف ነው ብሎታል ምነው ብለው ሲጠይቋቸው ዩሱፍ አልቀረዳዊ ليس بعالم ዓሊም እኮ አይደለም፣ እሱ ዓሊም አይደለም። እንኳን مجلدات فضلا أن يكتب مجلدات እንኳን ብዙ ሙጀለዳቱ ትልልቅ ሊጽፍ ይቅርና አንድ እንኳን እንደዚህ ወጣ ያለ እንኳን ትልቅ ኪታብ የጻፈ ሰው አይደለም ይላሉ። ማን? አላመቱል አልባኒ ሲጠይቋቸው ማለት ሰምታችሁ ከሆነ በስልክ ላይ የተጠየቁት ጥያቄ ነው። እና እሱ አልገዛሊ አልመስሪና ይሄ ዩሱፍ አልቀረዳዊ የሚባሉት በዚች ኡማ ላይ አላህ ያመጣቸው ፈተናዎች ናቸው ብለዋል። በወጣቱ ላይ ፈተና የተላኩ ፈተናዎች ናቸው። ስለዚህ ለሁሉ ነገር specialist አለው ይላሉ። ለሁሉም ነገር አህል አለው፣ specialist አለው። አንቺ ይላሉ የምትጠይቃቸው ሴት ነው። يا بنت الحلال ይሏታል። አንቺ بنت الحلال፣ አንድ ሰው ጆሮውን ቢያመው ጆሮ specialist ዘንድ ነው የሚሄደው። ሆዱን ቢያመው ጭንቅላቱን ቢያመው ጭንቅላት specialist ዘንድ ነው የሚሄደው። ይሄ ሰውዬ من أهل العلم አይደለም። فاسألوا أهل الذكر إن كنتم لا تعلمون እየተባለ እያለ መጠየቅ ሲኖርበት እሱ ግን ዘሎ ضعيف ነው አለ። ይሄን ሐዲስ ضعيف ነው ያለበትን መስመር ልንገራችሁ። እዚህ ላይ ضعيف ነው ያለው እሱ ሲነሳ አንደኛ ሰነዱ መካከል ያገኘውን ሰው አግኝቶ ነው። አንድ ያዙልኝ። ሁለተኛ ደግሞ ሌሎች ዑለማዎች የሚባሉት እነሱ የተናገሩትን።
ተሞርክዞ ነው ሐዲሱ መውዱዕ ነው እስከ ማለት ደረጃ بعض هذا الحديث موضوع ማለት ደረጃ የደረሰበት። እስኪ እኔ ተመልከቱ። ذكر الشوكاني هذا الحديث في تفسيره ሁለተኛው ሙጀለድ 68ኛው ገጽ ላይ እንዲህ ይላል። ማን? ኢማሙ ሸውካኒ رحمه الله ምን ይላል? ثم قال أما زيادة كونها في النار ሁሏም የእሳት ናት የሚለው ገለጻም አለ إلا واحدة አንዷ ስትቀር ሁሉም የእሳት ነው የምትለዋ አረፍተ ነገር አለ فقد ضعفها جماعة ብዙ ጀማዓዎች ضعيف ናት ብለዋል አለ። من المحدثين ያዙልኝ በደንብ አስምሩበት። من المحدثين ጀማዓዎች ضعيف ናት ብለዋል። بل قد قال ابن حزم رحمه الله እንደውም እብኑ ሐዝም ብሏል إنها موضوعة መውዱዓ ናት ብሏል። ይችን ነው እንግዲህ እንትና ያዘው ማን ቀረዳዊ ያዘው እንግዲህ ይችን ነው بل إنها موضوعة ይላል። وتعقبه العلامة الألباني رحمه الله علامة الألباني በደንብ አድርገው ክትትል እርማት ሰጥተዋል። ተከታትለው ሲመለከቱ فيما ذكره ኢማሙ ሸውካኒ ማለት ነው በጠቀሰው ነገር فقال ولا أدري من الذين أشار إليهم بقوله جماعة جماعة من المحدثين ብሎ ضعيف አድርገውታል። ጀማዓቱን ብሎ ሲናገር እነማንን ፈልጎበት እንደሆነ አይገባኝም አሉ አላመቱል አልባኒ። ማን ማን ናቸው እስኪ ከሙሐዲሶች የምናውቃቸው ከድሮዎቹም ከዘመኑም ከድሮዎቹ ሙሐዲስ የሚባሉት እንደዚህ ضعيف ለማድረግና ተስሒህ ለማድረግ ጡንቻ ያላቸው ዑለማዎች ሆነው ይህን ሐዲስ ضعيف ያደረጉት እነማን ናቸው ጀማዓ ያላቸው ይላሉ። ገብቷችኋል አይደል ጥያቄው? አዎ፣ በዚህ ተዓቁብ አደረጉት ጀማዓ ያላቸው። فإني እኔ لا أعلم أحدا من المحدثين المتقدمين ضعف هذا الحديث እኔ ከሙተቀድም ሊቃውንቶች ውስጥ ይህን ሐዲስ ضعيف ያደረገ አላውቅም። هذه الزيادة ضعيف ያደረገ بل إن الجماعة صححوها እንደውም ጀማዓዎች የባለፉ ሙሐዲሶች ሙተቀድሞች ሶሒህ ናት ነው ያሉት። وأما ابن حزم እብኑ ሐዝም ደግሞ መውዱዓ ናት ብሏል አይደለም? ኢማም ሸውካኒ ሲናገር መውዱዓ ናት ብሏል አለ። وأما ابن حزم فلا أدري እብኑ ሐዝም ራሱ አላውቅም أين ذكر ذلك መውዱዓ ናት ያለበት ቦታ የት እንደሆነ ራሱ አላገኘሁም እስካሁን አሉ። ለምን ذكر ذلك وأول ما يتبادر في الذهن አንድ ሰው እብኑ ሐዝም ይህን ስለ ጠዋኢፍ የሚያወራበት መቼም ርዕስ ይኖረዋል አይደል እንዴ? ተያያዥነት ያለው ማለት ነው። ኪታቡን ስመለከት الفصل في الملل والنحل የሚባል አለ፣ የራሱ የሱ ኪታብ ማለት ነው። እዚህ ኪታብ ላይ ነው ካመጣ የሚያመጣው። ምክንያቱም የጎዳናዎች የመዝሃቦችን ያካሄዶችን ገለጻ የሚገልጽበት ነው። እዚህ ላይ ነው እንግዲህ ستفترق الأمة إلى 73 فرقة ብሎ ፊርቃዎችን ቡድኖችን ማምጣት ያለበት የሚጠቀሰው እዚህ ነው። የሐዲሱንም ደረጃ መናገር ያለበት እዚህ ነው። ነገር ግን ተመለከትኩኝ وقد رجعت إليه ኪታቡን አገላበጥኩ وقلبت مظانه ይገኛል ያልኩበትን ቦታ አገላበጥኩ فلم أعثر እስካሁን ያገኘሁት ነገር የለም። የት ላይ ነው ታዲያ መውዱዓ ብሎ የተናገረው ማን? እብኑ ሐዝም የት ቦታ ላይ ነው? ثم إن النقل عنه مختلف ደግሞ ይገርማቸዋል። ኢማሙ ሸውካኒ ነቅል ሲያደርግ ከማን ከእብኑ ሐዝም ምን ብሎ ነው إنها موضوعة ብሎ ነው የተናገረው። የሚገርመው ከእብኑ ሐዝም ራሱ ነቅል ሲደረግ ሁለት አይነት ዒባራ ነው ነቅል የተደረገው። አንደኛ መውዱዓ ናት የሚል إنها موضوعة ብሏል አሉ። አንዱ ነቅል ነው ይሄ፣ አንዱ ነቅል ይሄ ነው። እብኑል ወዚር ደግሞ ነቅል ሲያደርግ إنه لا يصح لا يصح ብሏል ነው የሚለው። መውዱዓና لا يصح እኮ ይለያያል፣ በጣም ይለያያል። መውዱዓ ማለት እኮ በጣም አደገኛ ነው። ታች ወረደ እኮ ነው። እንደው መውዱዓ አምጥተው ያስቀመጡት ነው። لا يصح ضዕፍናነት ሊኖረው ይችላል፣ እንከን ሊኖረው ይችላል፣ የሆነ አቅም ሊኖረው ይችላል፣ መካከለኛ፣ ዝቅተኛ ምን። ይህንኛው لا يصح ነው ያለው አለ። والشوكاني قال عنه موضوعة። ይህ እንግዲህ ይለያያል። وشتان بين النقلين ይላሉ ማን ኢማሙ አልአልባኒ رحمه الله። ሁለቱ ነቅሎች በጣም ይለያያሉ። كما لا يخفى فإن صح ነው እንደው ብንል መውዱዓ ናት ይበልሽ እሺ ይበልና እንበል እብኑ ሐዝም መውዱዓ ናት አለ። فمردود من وجهين በሁለት አቅጣጫ ራሱ እንመልስበታለን። የማን የእብኑ ሐዝምን ገለጻ አንደኛ إن النقد العلمي الحديثي የዕልም ጥናት ከፍተኛ ጥናት ሊቃውንቶች ጥናት ከማድረግ አንጻር ስንመለከት قد دل على صحة هذه الزيادة ይችን ዚያዳ ሶሒህ ብለው ታላላቅ ሙሐዲሶች አሳልፈዋታል። فلا عبرة بمن ضعفها ضعيف ያደረጋ ሰው ቁጥር ውስጥ አይገባም። ከነዛ አንጻር ማለት ነው። ተግባባን አይደል? አንድ ሁለተኛ أن الذين صححوها أكثر وأعلم بعلم الحديث من الذي ضعفها ضعيف ካለው ሰውዬ ይልቅ ሶሒህ ናት ያሉት ሰዎች በቁጥርም ይበልጣሉ፣ በጡንቻም ይበልጣሉ በዕልም الحديث ጡንቻ። እንደውም እብኑ ሐዝም እኮ ይላሉ مع أن ابن حزم متشدد ነው في نقد السند ማለት ነው። ሰነድን ነቅድ በማድረግ ደረጃ ሙተሸድድ ነው። ትንሽ ነገር ካየ በቃ ጣለው ይልሃል። እሱ انفراد ያደረገበት ነገር لا يحتج به ሁጃ አይሆንም። فكيف إذا خالف ሙኻለፋ ሲፈጥር ደግሞ የትና የት ነው። ስለዚህ በዚህ ሁሉ ንግግር የሱ ንግግር ምን ይሆናል ማለት ነው? ውድቅ ይሆናል ነው። ሸውሴን እንደዛ ነው። ተግባባን አይደል?
አንድ ይሄንን ያዝልኝ። ሌላ እብኑል ወዚር ራሱ እብኑል ወዚርንም ያመጣሉ። አይ እንትን የሰማኋት አለችና ነው በእንትን በቁራጭ እንትን ምቅጣ እየላኩ ነው። እንደዚህ አይነት ልከዋል። ضعيف ነው ይሄ ሐዲስ። ለምን እንደዚህ እያደረጉ ኡማውን ይበታተናሉ? እነዚህ ሰለፊዮች አህሉ ሱነት ወል ጀማዓ ነን ይላሉ። አንድ ነው ሙስሊም የትኛውም ቦታ ላይ ያለው ይለቀቃል። ይሄ እብኑል ወዚርንም አምጥቷቸዋል፣ ሸውካንይንም አምጥቷል፣ እብነ ሐዝምንም። ይችን ለምን ይደብቋታል ነው የሚለው። ለምን ይደብቋታል? አንድ ላይ እያይዘላቸዋል ከእብነ ዑተይሚን ጋር። እብነ ዑተይሚን መልስ ይሰጣሉ። ያንኛው ሰውዬ አገናኝተውት ነው፣ ድምፁን አገናኝተውት ነው። ሐዲሱን ይናገርና እንዲህ ይላል፣ ኢማም ሸውካኒ እንዲህ ብለዋል፣ እብኑ ሐዝምም እንደዚህ ብለዋል፣ እብኑል ወዚርም ታላቁ ሊቅ እንደዚህ ብለዋል። ለምንድን ነው ይችን የሚደብቋት ይላል። لا إله إلا الله። በጣም የሚገርም እኮ ነው። ለምን ይደብቋታል? የሚገርመው እብኑል ወዚር ይላሉ አላመቱል አልባኒ رحمه الله። የእሱ ንግግር ደግሞ አልከውተሪ የሚባል ሰውዬ አህባሾች እንትን አብደላህ አልሐረሪ በጣም የሚደገፈው ሰውዬ ነው። አልከውተሪ ነቅል አድርጎ ሲናገር ሰነዱን አይደለም እሱ የተናገረው፣ እብኑል ወዚር ሰነዷን አይደለም፣ የሰነዷን የጡንቻ የለኝም ነው የሚለው። እሱም ራሱ ይቅራር ያደርጋል ነው የሚሉት። እንደው ማዕናው ግን በጣም ይከብዳል ነው ያለው። ማዕና 73 መከፈል ብናየው ይችን ራሷን ቀርቦ የሚናገራል። 73 አሁን ብትቆጥሩ 73 ብቻ ነው እንዴ? 3000 ይሆናል ነው የሚለው። ስለዚህ 73 ያለው ضعيف መሆን አለበት። ለምን 73 ያለው ضعيف ነው መሆን ያለበት? በዝቷል። ከበዛ ከቁጥር በላይ ከሆነ ይሄ ነገር ሶሒህ ባይሆን ነው። የነብዩ عليه الصلاة والسلام ጥቅስ ከትክክለኛ ከዋቂዕ ጋር አይቃረንምና ሌልህ ነው። ይሄ የዋህነት ነው፣ ሞኝነት ነው። ሐታ ራሱ አላመቱል አልባኒ ምን ይላሉ? ይሄ እሱ የፈራው ነገር ዑለማዊ ሶሒህ ነው ብለዋል ሰነዱን። አዎ ዑለማዊ ሶሒህ ነው ብለዋል። ሶሒህ ከሆነ በኋላ ይሄንን ከማዕና አኳያ ማስተካከሉ ቀላል ነገር ነው። ምን ታደርገዋለህ? ተቀራራቢ ባንድ ይቆጠራል። ኢኽዋንና ጀምዕይ ባንድ ሊቆጠሩ ይችላሉ። ማለት እኮ ነው። ሶስት አራት አይነት ካለ ሱሩርያው፣ ቁጥብያው፣ ተህሪርያው፣ ኢኽዋንያው፣ ጀምዕያው በአይነቱ በአንድ ላይ አንድ ሊባል ይችላል። ለየብቻ ከቆጠርከው ግን 3000 4000 ሊሆን ይችላል። ይህንን ደግሞ በዚህ ላይ ተክሊፍ አልተደረግንም አይደል? ምን አስጨነቀው እሱ? ይህን ምን አስጨነቀው? ضعيف ለማድረግ ይህን ምን አመጣው? ስለዚህ እነዚህ ሶሒህ ያደረጉትን ዑለማ ስንመለከት አሉ ሸህ ይሄ ከላም አሉ ሙስተሒልነት ደረጃ ያደርሰዋል ضعيف ብለው ላሉ ሰዎች አስተሳሰብ አኳያ ብሎ በዚህ ተናገረ። ይህንን ተናግሯል። እንግዲህ ሁለቱን ነግሬያቸዋለሁ። በደንብ አድርጋችሁ ያዙት። ቀላል ነው ደግሞ ለመያዝ። ቀረዳዊ ያለውን ደግሞ ልንገራችሁ። ቀረዳዊ يطعن بحديث أبي هريرة የአቡ ሁረይራን ሐዲስ ጣዕን ያደርገዋል፣ ይተቸዋል። ለምን ሲሉት برواية محمد بن عمرو بن علقمة የሚባል አለበት ይላል። ሙሐመድ ብን ዓምር ብን አልቀማ የሚባል ሰው አለበታል። فقال ምን ይላል ቀረዳዊ ይቀጥልና ስለ መሐመድ ብን አምር ሲናገር ማለት ነው። እዚህ ሰነድ ውስጥ እሱ አለበት ሐዲሱ ضعيف ነው ለማለት አምጥቶት ነው። እና ምን አለ? ومن قرأ ترجمته في تهذيب الكمال ተህዚብ الكمال የሚባለው ላይ የዚህን ሰው ተርጀማ ህይወት ታሪኩን ያነበበ ሰው وفي تهذيب التهذيب ተህዚብ التهذيب لابن حجر ይህንን የቀራ ያነበበ ሰው علم أن الرجل متكلم فيه ይህን ሰው ያውቃል፣ ሰዎች ተናግረውበታል፣ ተችተውታል፣ ሐዲሱ ተቀባይነት የለም። ስለዚህ ሐዲስ الفرق ጣል ወደዛ ይላል። በምን አኳያ ነው የተናገሩበት? من قبل حفظ ሰውየው ጥሩ ነው፣ ታማኝ ነው፣ ዕልምም ላይ ጎበዝ ነበረ፣ ሒፍዝ ላይ ግን ጠንካራ አይደለም ብለው ተችተውታል ይላል። ولم يوثقه أحد بإطلاق አንድ ሰው بلا قيد በኢጥላቅ እሱ ጎበዝ ነው ያለው የለም። ጎበዝ ነው ይላሉ። ባይሆን ሲያወዳደሩት وما ذكروه أنهم رجحوه إلا على من هو أضعف منه ከሱ በጣም ከደከመው ከደከመ ይሻላል ማለት ነው እንጂ ጥሩ ነው ማለት አይደለም። እንደዛ ነው የገለጹት። አይ ጥሩ ነው ብለውታል ሲሉት ጥሩ ነው ያሉት በጣም ከደከመ ሰው ይሻላል። በጣም ደካማ ከሆነ ሰው ይሻላል ማለት እኮ ቀውይ ነው ማለት አይደለም። የደካሞች አንደኛ አለ አይደል ሻል የሚል ማለት ነው። የደካሞች ሻል የሚል ማለት ነው። እንደዛ ነው ያሉትና በኢጥላቅ ያደረጉት የለም። ነገር ግን ሰውየው ሽማግሌው ያው ዝም ብሎ ልቅ ስለሆነ እንጂ እዛው ኪታብ ላይ ራሱ ቢያነበው ጠጋቢል ጥሩ ነበር። ምን አልዩል መደኒ የሚባሉት ምን አድርገውታል? ወሰቀሁ አልዩል መዲኒ مع أنه متشدد ከመሆናቸው ጋር በእንትን ላይ በእንትን ነቅድ በማድረግ ላይ በጣም ነሳኢይም እንደዚሁ ሙተሸድድ ከመሆናቸው ጋር፣ እብኑ መዒን ሙተሸድድ ከመሆኑ ጋር፣ እብኑ ሻሂን እነዚህ ሁሉ ምን አድርገውታል? ገልጸውታል። ወመሐመድ ብኑ የህያ ቡሃሪ እነዚህ ሁሉ ሰውየው ጠንካራ ነው ብሎ ገልጸውታል። تجده في تهذيب التهذيب እዛው نفس الكتاب ላይ ታገኘዋለህ። የሚገርመው ኢብን ሐጀር ማለት ነው። ነገር ግን ዩሱፍ አልቀረዳዊ የተመለከተው ያችን part ብቻ አይቶ ዘሏት ነው እንጂ ይህ አይነት አለ ነው። በዚህ እንስማማለን። ሐዲሱ ተግባባን አይደል? እንግዲህ ضعيف ነው የሚሉት ሰዎች ይህንን ተመርኩዘው ነው። በዚህ ላይ ኢንሻአላህ ይበቃችኋል። በተጨማሪ ደግሞ ራሳችሁ بحث ታደርጋላችሁ ኢንሻአላህ። فالواجب على المسلمين عامة በአጠቃላይ በሙስሊሞች ላይ ግዳጅ የሚሆነው والشباب خاصة በተለይም ደግሞ በወጣቱ ክፍል ላይ ግዳጅ የሚሆንበት ነገር ቢኖር الذين يريدون النجاة ነጃን ስኬትን የፈለጉ في الآخرة በአኺራ ማለፍን መዳንን የፈለጉ ሙስሊሞች በአጠቃላይ በተለይ ደግሞ ወጣቶች الذين يريدون النجاة في الآخرة በአኺራ ነጃ መውጣት የፈለጉ والسعادة في الدنيا ዱንያም ላይ ደስተኛ ሆነው መኖር የፈለጉ ዋጅቡ ምንድን ነው? أن يكونوا على حذر በጥንቃቄ መሆን አለባቸው። من مواطن الفتن ከፊትና ቦታዎች በተጠንቀቅ ላይ መሆን አለባቸው። ዝም ብለው ራሳቸው መዝፈቅ የለበትም። ልስማና ይህንን ኢኽዋንይ ጥሩ ጥሩን ይዛለሁ መጥፎ መጥፎውን ትቼው እመጣለሁ አይባልም። ይቂላቂልነት ነው። እንትና ተውሂድ ተውሂድ ይላል። እስኪ ካሴቱ ልስማ፣ እኔ ስለ ጀምዕያ አልሰማውም፣ ስለ ተውሂድ በኩል እሰማዋለሁ። ምን አገባ? ስለ ተውሂድ አታገኝም እንደ አህሉ ሱና ሰለፍዮች ዘንድ ሞልቶ በሽ ነው። ስለዚህ ምን አልከሰከሰ አትዝረክረክ እንደዚህ። ይሄ ነው من مواطن الفتن ከፊትና ቦታዎች መራቅ አለበት፣ መራቅ አለባቸው። وأن يبتعدوا ሊርቁ عنها ከፊትና ቦታዎች ሊርቁ ويجتنبوها እንደዚሁም ደግሞ ከሷ ምን ሊሉ ሊወገዱ ማለት ነው። ከሷም ሊወገዱ وألا يخوضوا في بحارها ፊትና ባህር ውስጥ እንዳይገቡ እንዳይሰምጡ እንዳይዋኙባት ይራቁ አሉ። فإن من دخلها ፊትና ባህር ውስጥ የገባ ሰው لا تؤمن عليه الفتنة ፊትና አይታመንለትም። እዛው ትን ሌላውና እዛው ተሰልቦ ሊቀር ይችላል፣ ሊሰምጥ ይችላል። እዛው አደጋ ነው። والحذر كل الحذر በጣም ጥንቃቄ፣ በጣም ጥንቃቄ خذوا الحذر በጣም ጥንቃቄን ያዙ። من دعاة الضلالة ከጥመት ተጣሪዎች ተጠንቀቁ። الذين يتلبسون بالسنة تلبس بمعنى لبس ማለት ነው። يتلبسون بالسنة ሱናን ካባ የለበሱ በተለይ نحن أهل السنة والجماعة نحن السلفيون እንደዛ እኮ እያሉ ነው አይደል? حتى زعمت أحباش أنها من أهل السنة والجماعة نحن أهل السنة والجماعة الصوفية አሉ አይደል? ማን አህባሽ ሳይቀር أهل السنة والجماعة ነን እኛ ለኡማው አንድነት የምንጠር ነን አሉ። እነማን? ኢኽዋኑ نحن السلفيون ይላሉ። እነማን? ጀምዕዮች። ስለዚህ ይሄ ነው በጣም አደጋው ሊያሳስትህ የሚችለው ይሄ ነው። አህሉ ሱነት ወልጀማዓዎች እኮ አንተ ዑለማዎች እኮ ሲናገሩ آكل مع اليهود والنصارى ولا آكل مع المبتدع እያሉ የሚናገሩት ሸእን እኮ አለው፣ መልእክት እኮ አለበት እንጂ ከካፊር ይሄንኛው ይበልጣል ለማለት አይደለም በሁኔታ ስንመለከተው። ነገር ግን በጣም ሰዎችን አደጋ ውስጥ ሊከት የሚችለው ወደ ሰዎቹ ቅርብ የሆነው ነው። والحذر كل الحذر ጥንቃቄ ውሰዱ፣ እንደው ጥንቃቄ በምትችሉት ሁሉ ጥንቃቄ ውሰዱ። من دعاة الضلالة ከጥመት ተጣሪዎች በተለይ الذين يتلبسون بالسنة እነዛ የሱናን ካባ ለብሰው የሚመጡት ويتكلمون باسم السنة በሱና ስም የሚናገሩ የሱና ዑለማ እያነሱ كما قال شيخ الإسلام ابن تيمية كما قال ابن القيم وكما قال ابن كثير كما قال علامة الألباني رحمه الله በተለይ በተለይ ደግሞ كما قال شيخنا يحيى ብሎ የሚናገር አምታች ካለ በጣም ሊጎዳ ይችላል። እንደዚሁም አላመቱ ሙቅቢል ቀረብ እያለህ ይመጣል። ይችን ይልህና ያጎርሳል። በጣም አደገኛ ነው። ይህንን ተጠንቀቅ፣ ይህንን ተጠንቀቅ። ብዙ ጊዜ ጀምዕዮችና ህዝብዮች የሚያደርጉት ነገር ነበረ ይሉናል። ምን ወደ ደማጅ ይልኩና ህዝብዮችን ተምረው ምን እንዳደርጉ ማለት ነው። እኔ እኮ እሰው እኮ ተምሬ ነው የመጣሁት። አይቻቸው እኔ በአይኔ እኮ ነው ያየሁት። ሰውዬው በጣም ነው ችግር ያለበት። እኔ አይቼ እየመጣሁ አንተ እዚህ ሆነህ ታወራለህ እንዴ ይልሃል። ይህ እንግዲህ በጣም ያስደነግጣል። እኔ ቀርቼበት ቁጭ ብዬ እኔ ያየሁት ልናገር እንጂ ለምን أنا أقرب إليه منك ካንተ የበለጠ ወደ እሱ ቅርብ ነኝ لأنني قرأت عليه ይላል። አሁንም ራሱ ሹብሃ ሲለቀቅ እኮ ይሄ ነው። አሁን ሲለቀቅብህ ሌላ ውጭ ላይ ያለው ሌላ አቅጣጫ ላይ ያሉትን ሰው እንትና ኡስታዝ ከሌ አዳ እንትና የሚባለው ተውት፣ እኔ ቀርቼበት ትቼው አይደል የወጣሁት ይላል። ያስደነግጣል ሲል አንተ ርቀት ላይ ካለህ ማለት ነው። የሱና ሰዎችን ሲተቹ በጣም ያስደነግጣል። ስለዚህ ምንጊዜም የቅባል ሆነ በጥንቃቄ መከታተል አለብህ። ተጠንቀቅ። እንደዛ አይነት باسم السنة የሚናገሩ ሰዎችን ተጠንቀቃቸው። وهم أبعد ما يكونون من السنة ከሱና እጅግ የራቁ ሆነው ግን ሱና ላይ የሱናን ካባ ለብሰው የሚናገሩትን እነዚህም በደንብ ተጠንቀቁ፣ ተጠንቀቁ። الحذر كل الحذر። ያ አላህ የሚገርም ማስጠንቀቂያ ነው። لأنهم ምክንያቱም እነዚህ ሰዎች إما أنهم ወይ እነሱ ናቸው يعملون لصالح الأعداء ወይ ለጠላት እየሰሩ ነው፣ ቅጥረኞች ሳያውቁት የተቀጠሩ ሙርተዘቃዎች፣ وإما أنهم جهال ወይ መሀይሞች ናቸው። ما فهموا السنة ወይ ሱናን አልተረዱም ጭራሽ። والأخيرة أقرب ما نصفهم به የቅርቡ ልንገልጻቸው የሚገባውም ይሄ ነው። ምን ጃሂሎች ናቸው ብንል ይሻላል።
አብዛኛው ደግሞ ይሄን ብትላ ራሱ እኮ ብታስጠነቀቅ እኮ የሚቀበልህም የለም። እነሱም ብዙዎቹን ስትመለከት ኡማውን እንጥቀም ይሉና ነው የሚነሱት በተሳሳተ መስመር ማለት ነው። አንደኛ ሳያውቁ ጠላት እየካደሙ ነው። إما أنهم ወይ እነዚህ ሰዎች يعملون لصالح الأعداء ወይ ለጠላት የሚሰሩ ናቸው። ሙርተዘቃዎች ደሞዝ እየተከፈላቸው ብዙዎች አሉ እንደዚህ አይደል እንዴ? የሉም አንልም። አብዛኛው ግን ይሄን አይደለም የሚሰራው። وإما جهال ما فهموا السنة ወይ መሀይሞች ናቸው፣ ሱናን አልተረዱም። ይሄ ነው ይቺ ናት። والأخيرة ما فهموا السنة የምትለው ጁሃሎች ናቸው ያለው أقرب ما نصفهم به ከምንገልጽባቸው የተሻለው ገለጻ ይሄ ነው። አብዛኛውን የምናውቀውም ደግሞ የምንመለከተው በመካከላችን ይህን ስለሆነ ማለት لأنهم ምክንያቱም እነሱ ما درسوا السنة ሱናን አልተማሩም። على أيدي علماء السنة በሱና ዑለማዎች እጅ አልተማሩም፣ አላዩትም ይሄን። فإذا كان هذا هو حالهم ሁኔታቸው እንደዚህ ከሆነ እንግዲህ فكيف يتبعون እንዴት ትከተላቸዋለህ? በዛ በቢድዓቸው ላይ እንዴት ታምናቸዋለህ? ባሉበት ነገር ላይ وكيف يوثق بهم እንዴት ይታመናሉ? እንዴት ይታመናሉ እነዚህ ሰዎች? በትምህርት ነው። وكيف نأخذ منهم ከነሱ እንዴት እንወስዳለን? علما ዒልመን እንዴት እንወስዳለን? أو فتوى ወይ ፈትዋ أو فتاوى ወይ ደግሞ ፈተዋን እንዴት እንወስዳለን? أو فتوى أو توجيها ወይ አስተምህሮታቸውን እንዴት እንቀበላለን? እንዴት እናምናለን? በዑለማ ሱና ላይ ሹብሃ ሲለቁብን፣ በሱናችን ላይ ሹብሃ ሲለቁብን እንዴት እንቀበላቸዋለን? فالسقيم لا يزيد በሽተኛ አይጨምርም إلا سقما على سقم በበሽታ ላይ በሽታ እንጂ ሌላ የሚጨምረው ነገር የለም። አንተን አያስተካክልህም። እንዲያውም በህመምህ ላይ ህመም ወደዛው እያራቀህ ይሄዳል ማለት ነው። ሙብተዲዕነት ቢድዓ ውስጥ መውደቅ አንድ በሽታ ነው። በዛው በቢድዓው ላይ ሌላ ቢድዓ እያመጣልህ እንድትርቅ ከአህሉ ሱና እያደረገ ይወስዳል። فالاستقامة ቀጥ ማለት على المنهج الصحيح በትክክለኛው ጎዳና ላይ ቀጥ ማለት لا يكون إلا باتباع الكتاب والسنة ሐዲስና ቁርአንን በመከተል እንጂ ከቶ ሊሳካ አይችልም። ولا يتأتى ذلك إلا بطلب العلم ይህ ደግሞ ሊመጣልህ ልታገኘው አትችልም إلا بطلب العلم እውቀትን በመፈለግ በመማር እንጂ والجلوس عند العلماء ዑለማዎች ዘንድ በመቀመጥ እንጂ አይገኝም። والنظر እንደዚሁም በመመልከት እንጂ في كتب علماء السلف الصالح የሰለፉን ሷሊሕን ኪታብ በመመልከት በማተኮር በመሞጠል እንጂ አይገኝም። علماء السنة الذين نصحوا للأمة ከዛ ነው السلف الصالح ከሚለው ላይ ነው የሚወጣላቸው። والنظر في كتب علماء السلف الصالح علماء السنة የእሱ በደል ነው أو عطف البيان ይሆናል ማለት علماء السنة ማለትም علماء السنة እነዛ علماء السلف الصالح የተባሉት علماء السنة الذين نصحوا للأمة ለኡማው በትክክል ሐዲስና ቁርአን መሰረት ባደረገ መልኩ የመከሩት ማለት ነው። ولا يتأتى ذلك ይህን መከተል ሐዲስና ቁርአንን ተከትሎ ነው መስተካከል የሚገኘው እስቲቃማ የሚገኘው አለ። አዎ ይህ ደግሞ በ طلب العلم እንጂ አይገኝም። ዑለማዎች ዘንድ በመቀማመጥ እንጂ አይገኝም። እንዲሁም የሰለፉን ሷሊሒን ኪታቦች በመሞጠል እንጂ አይገኝም። والجد والاجتهاد ትግልና ጥረት በማድረግ እንጂ አይገኝም። في النافع من العلم ከዕልም ጠቃሚ በሆነ ላይ ጅድና እጅቲሃድ በማድረግ እንጂ ትግል በማድረግና ምን በማድረግ በመጠናከር እንጂ አይገኝም። በዚህ እንጂ አይገኝም። والوقوف عند كلام أهل العلم አህለል ዕልሞች ዘንድ ንግግር ላይ ደግሞ ቀጥ በማለትና በመወሰን እንጂ አይገኝም። المعتبرين ቁጥር ውስጥ የሚገቡ ዑለማዎች ሊቃውንቶች ማለት ነው። وترك الخوض ይህ ሁሉ ምንን የምታገኝበት ነው ማለት ነው። استقامة على منهج الصحيح የምታገኝበት طلب العلم جلوس عند العلماء والنظر في كتب علماء السنة والجد والاجتهاد في العلم النافع እዚህ ላይ መቀመጥ والوقوف عند كلام أهل العلم ላይ ቀጥ ብሎ መቆም እሱን መሞጠል መያዝ ማገላበጥ المعتبرين ቁጥር ውስጥ የሚገቡና ታላላቅ ሙዕተበር የሆኑ ሊቃውንቶች وترك الخوض መስመጥንም በመተው እንጂ في مسائل لا طائل منها ምንም ጥቅም የሌለውን መስአላ አለማገላበጥ ቶ ምን ይሰራልሃል? ምን ይሰራልሃል? ምን ይሰራል? ጥቅም የሌለው ነገር ውስጥ አትግባ። ምናልባትም ልብ الشبهات خطافة ይላሉ አይደል? አዎ ሹብሃ ነገር خطافة ነው። والقلب ضعيف ልብ ደካማ ነው። ትንሽ ሹብሃ ሊወስድብህ ይችላል። ስለዚህ መተው في مسائل لا طائل منها ጭቅጭቅ ውስጥ ንትርክ ውስጥ ገብተህ ውዝግብ ውስጥ ምን አስገባ? والبعد በመራቅ እንጂ عن كلام أهل الأهواء የዝንባሌ ሰዎች ንግግር ከዛ መራቅ እንጂ والبدع የቢድዓ ሰዎችና አንጃዎች ከተናገሩት ንግግር በመራቅ እንጂ እስቲቃማ አይገኝም። فأهل الأهواء ያ ይሄ ወደፊት ነው። እስቲ فأهل الأهواء የዝንባሌ ሰዎች آفة أمة محمد صلى الله عليه وسلم የነብዩ ኡማ አፋቶች ቂጥኞች ናቸው። ቂጥኝ ታውቃለህ? ምን ነው ቂጥኝ? ሁለት አይነት ነው ቂጥኝ። የሰውም ቂጥኝ አለ፣ የአዝመራም ቂጥኝ አለ። የሰውም ቂጥኝ አለ። ያው ብልት ቦታዎች ላይ በጣም አደገኛ እንትን አምጥቶ ዘርን የሚያጠፋ ማለት እኮ ነው። እሱም ራሱ ያለ ሌላ ቂጥኝ አለ። ምን አይነት ቂጥኝ አለ?
አዝመራ ውስጥ ቂጥኝ ማሽላ አይተህ ከሆነ የገጠር ልጅ፣ እኔ የገጠር ልጅ ስለሆንኩ ስለማውቀው ነው። ያ ቂጥኝ የበቀለበት አዝመራ ቅጭጭ ነው የሚለው፣ ቅጭጭ ቀይ ይሆናል ራሱ። ጥሩም ፍሬም የሚይዝ አይደለም። በመካከልህ ላይ ቂጥኝ ካለብህ ያቺ ማሽላ ማለት ነው። ያንን እንዳትሆን ቂጥኝ ናቸው። የሱናው ቂጥኝ እነ ጀምዕያ፣ እነ ኢኽዋን፣ እነ አህባሽ እነዚህ ቂጥኝነታቸው ቢለያይም ቂጥኞች ናቸው ሁሉ። ነገር ግን በጣም አደገኛ ቂጥኝ፣ መካከለኛ ቂጥኝ፣ ዝቅ ያለ ቂጥኝ ይሆናል። ሁሉም ግን አረም ናቸው፣ አረም ናቸው። የኡማው አፋ آفة أمة محمد صلى الله عليه وسلم። إنهم يذكرون النبي صلى الله عليه وسلم የነብዩን عليه الصلاة والسلام በተለይ ዋናዎቹ እነማን? أهل الأهواء ከነሱ ውስጥ በግንባር ቀደምነት ደረጃ ራፊዳዎችና እነዚህ ይቆጠራሉ። إنهم يذكرون النبي صلى الله عليه وسلم وأهل بيته ነብዩንና የነብዩን ቤተሰብ ያነሱልሃል። አቤት አቤት አቤት፣ ሰው ልብ ውስጥ ለመግባት እኮ ነው። فيتصيدون بهذا الذكر በዚህ ዝክር ያድኑበታል። بهذا الذكر الحسن በዚህ በተዋበ በጥሩ ንግግር ያድኑበታል። عند الجهال من الناس መሀይሞች ዘንድ መሀይሞችን ጥሬ ሰዎችን ያድኑበታል። በዚህ ሱና ተውሂድ አቂዳ እያለ እኮ ነው የሚያድነው ሰው። እንደ ለጀምዕ እያደረጉት መጽሐፍ የሸጡት እኮ በዚህ እኮ ነው። ለሱናችን ለዲናችን ለዚች ኡማኛንን ተረካቢዎቹ እያለ እኮ ነው የሚጮኸው። እዛም ሲጮህ በጣም ይገርማል። እንደው ዝም ብለህ ጨረታውን ዝም ብለህ ብትሰማው ማለት ነው ውጭ ላይ ሆነ ኢኽዋን አንድነት፣ ኡማው እየተበተነ ነው፣ ጠላት እያጠቃን ነው፣ እኛ ተበታትነን የውጭን ጠላት ልንረታ የምንችለው አንድ ስንሆን ነው ይላል፣ ይጮሃል። ይሄም በዚህ በኩል የዋህ ይፈታል። እሪ ይሄ ለአንድነት ነው የሚጥረው ይላል፣ ይሸወዳል። ተውሂድ አቂዳ ኡማችን ንጉስ እየሄደ ይላል። እዚህ እሱ ደግሞ ራሱ አምጥቶ የት ነው የሚከታቸው? እንቲኻባት ውስጥ ነው እኮ የሚከታ፣ ሌላ ኩፍር ውስጥ ማለት ነው። ነገር ግን ይህ አሁንም ያድናል፣ ተውሂድ የሚናፍቅን ትውልድ ማለት ነው፣ ላላወቀው ላላወቃቸው ላላያቸው። ስለዚህ ማደኛ እንደዚህ ይጠቀማሉ፣ ማደኛችን ይጠቀማሉ። إنهم يذكرون النبي صلى الله عليه وسلم وأهل بيته فيتصيدون بهذا الذكر الحسن በዚህ መልካም ገለጻ ያድኑበታል። عند الجهال መሀይማን ሰዎች ዘንድ من الناس ከሰዎች መሀይማን ዘንድ ይህንን እየጠቀሱ فيقذفون بهم في المهالك ውድመት ውስጥ ይወረውሯቸዋል። እያመጡ እየለቀሙ እዛ ውስጥ ይከቷቸዋል። ሐሰን ሁሰይን ሐሰን لبيك يا حسين ፋጢመቱ ዘህራ ፋጢመቱ ዘህራ ታላቋ ፋጡማ ይላሉ። ታድነናለች እመቤቴ እንደ ማለት ነው እኮ እዚህ እመቤቴ ይላሉ አይደል? እናታችን እመ አምላክ እያሉ ይናገራሉ አይደል? እነዚህ እመ እመ እንደሚሉት ማለት ነው። እነዛም እመ ይላሉ። ማንን ማለት ነው? ፋጡማ لبيك يا حسين لا حول ولا قوة إلا بالله። እንደ በጣም አደጋ ነው። ይህ እንግዲህ ውጭ ላይ ያለው ነው። እዚህ ደግሞ ተውሂድ የሚለውን ትለዋለህ ማስገቢያ فيقذفون بهم እነዚህን ጁሃሎች ይለቅሙና ይወረውሯቸዋል። ለምን ውስጥ ይጥሏቸዋል? في المهالك ውድመት መንሃጅ ውስጥ። መሃሊክ እኮ ነው መሃሊክ። እኛ የምናውቀው መሃሊክ ማዕቁሉን በመሕሱሱ እየነገረህ ነው። ጉድጓድ ውስጥ፣ እሳት ጉድጓድ ውስጥ፣ ገደል ውስጥ እንደዚህ አይነት ቦታ ላይ ጣሏቸው ማለት ምን ማለት ነው? በአቂዳና በዲን ረከሰ ቦታ ማለት ነው። እነዚህ ፈማ አሽባሃሁም ምን አመሳሰላቸው አሉ። ምን አመሳሰላቸው? አቤት ሲመሳሰሉ ማለት ነው። ተዓጅብ ነው። ፈማ አሽባሃሁም ምን አመሳሰላቸው እነዚህን ሰዎች እንደዚህ እያደረጉ ሰዎችን የሚያድኑ መልካም ንግግር እየተናገሩ ሰዎችን መሃሊክ ውስጥ የሚወረውሩት ገለጻቸው፣ አስተምሮታቸው፣ አሰጣጣቸው ምን አመሳሰለው? በምን ቢመን የስቂ ሰቢረ ቢስሚል ዓሰል ማር ብሎ ምንን የሚያልስ ማለት ነው? እሬትን ማለት ነው። ሰቢር ይሉታል። አው ሲብር ይላሉ። ሶቢር የሚለው ነው። አሶቢሩ አሳረቱ ሸጀረት ሙር ነው። የመራራ የሆነ ዛፍ የሱ ጭማቂ ሶቢር ይባላል። ሶቢር ይባላል። ሶቢር ይባላል። ዋሂደቱሁ ሶቢራ አንዷ ሶቢራ ትባላል። ወልጀምዕ ሱቡርም ይባላል። ያ ማለት ምንድነው? እኛ የምናውቀው ሸጀራ ብለው አሉት። ምንድነው? እናውቀዋለን። ምንድነው እሱ? ሬት ሬት ማለት ነው። ቢመን የስቂ ሰቢራ የሬት ጭማቂ እንደሚያጠጣ ሰው ናቸው እነዚህ ሰዎች። ምን አመሳ ሬትን የሬት ጭማቂ የሚያጠጡ ምን ብለው ቢስሚል ዓሰል ማር እያሉ ማር እያለ የሚያጠጣው ሰውዬ ምንን የሚያጠጣው ሰውዬ? ሬቱን። ይቺ ማር ጠጣት ይለዋል። ግን ሬት እኮ ነው። እሱም ማር ብሎ ስላለው የዋህ ነው፣ ምስኪን ነው። በቃ የኔ መላስ ተበላሽቶ ይሆናል እንጂ ማርማ ማር ብሎ ነው ሰዎች የሰጡኝ ነው የሚለው። በቃ እንደዛ ነው። እዛ ዝም ብሎ መጋት ነው። እነዚህ ሰዎች ይሄን ነው የሚመስሉት። ይኸው እሬትን በሚያጠጣው ሰውዬ ማር ነው ብሎ ምን አመሳሰላቸው? ይገርማል። እንደው ቁጭ እሱን እኮ ናቸው። ምን እሬታቸው የነሱ ምኑ ነው? የተበላሸ መንሃጅ፣ እርኩስ የሆነ አካሄዳቸው፣ የተበላሸ አቂዳ፣ የተበላሸ ቢድዓቸው። ይሄን እሬት በለው። ሲያጠጡ ግን باسم العسل ምን ብለው ነው? باسم السنة፣ ሱና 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 እያሉ ነው የሚያጎሰጉሱት። ይህ ምን አመሳሰላቸው አለ። ያዘው አቦ ደስ ይላል። وقد يسقي السم القاتل ገዳይ የሆነ መርዝ በሚያጠጣ ሰው باسم الترياق በመድኃኒት ስም ማለት ነው። መርዝን መከላከያ ይባላል። ترياق ማለት መርዝን የመከላከያ የሚሰጥ መድኃኒት ነው። መድኃኒት ነው። ሲሰጥ የሚሰጠው ምንድን ነው? መርዝ እኮ ነው የሚገል፣ ውሰደው ይለዋል። ነገር ግን ምን ብሎ ነው የሚሰጠው? ኧረ እንደው መድኃኒት ነው፣ ይችን ፈውስ እንድታገኝ ሆድህን ጥርግርግ አድርጎ ውስጥህ ያለን ኮሶትል ምናምን ጥርግ አድርጎ ያወጣልሃል። መርዝ ነው እንደ ተነድፈህ ነው? አዎ ይህ እኮ ግልግል ያደርግሃል እንካ ይለዋል። ግን የሚያጠጣው ምንድን ነው? መርዝ ነው የሚገል መርዝ። አዎ ጥርግ አድርጎ አንጀቱን ያወጣዋል። ትክክል ነው። ግን ሲያውጥ ሲያጠጣ የሚያጠጣው መርዙን መርዝ ብሎ አያጠጣም። እንደዚህ አይነት ቂል የለም። መርዝን መርዝ ብሎ የሚያጠጣ የለም። እሬትን እሬት ብሎ የሚያጠጣ የለም። መርዝንም መርዝ ብሎ የሚያጠጣ የለም። ራበህ እንዴ ወንድሜ እንካ ጭማቂ ብሎ በኮካኮላ ነው የሚያጠጧቸው። ታውቃለህ? በዛ ነው የሚያጠጡት። ሲያጠጡ ሲህር እንኳ ሲያደርጉ ራሱ በእንደዚህ ነው። እንካ እስኪ ወንድሜ ጭማቂ ጋር ነው፣ ጭማቂ ጋር በመርፌ ያስገባና መርዝ ያጠጣሉ፣ ይሰጧቸዋል። እንደዚህ እያደረጉ ነው ሰዎችን የሚገሏቸው። ምግብ ውስጥ ነው። ምግብ ገንፎ አገንፍተው ቅቤ አድርገው መርዟን ጨማምረው እስኪ ይችን ገንፎ እስኪ በል አስገባ፣ እስኪ ይችን ተጠቀም እስኪ ቁርስህን ብለው አቅርበው እኮ ነው ሙዝ ጋር ጨምረው ነው የሚያበሉት። ጥሩ ነገር ብለው በተለይ ደግሞ መድኃኒት ኪንን ይሄማ እንደው ፈውስ ለፈውስ የታወቀ ነው ብለው فما أشبههم بمن يسقي الصبير باسم العسل መርዝን እንትንን ምንን እሬትን ማር ብሎ በሚያጠጣ ሰው ጋር ምን አመሳሰላቸው? ወደ وقد يسقي السم القاتل ገዳይ የሆነ መርዝ በሚያጠጣ باسم الترياق መድኃኒት ብሎ በሚያጠጣው ሰው ምንኛ አመሳሰላቸው አለ። እነዚህን በደንብ ተረዳቸው፣ እወቃቸው። فأبصر እነዚህን ማለት ነው። فإنك አንተ إن لم تكن أصبحت ባትሆን እንኳ ወንድሜ ወንድሜ እየሰማህ ነው። فإنك إن لم تكن أصبحت في بحر الماء ውሃ ውቅያኖስ ውስጥ ባትገባ እንኳ በደንብ ተረዳ ይግባ። በላጋዊ አገላለጽ ነው። አንተ ውሃ ውስጥ ገብተህ ባትዋኝ እንኳ فقد أصبحت في بحر الأهواء ስሜት ባህር ውስጥ እየዋኘህ ነው። እወቅ። ጎረቤቶችህ ምን ዙሪያህን ካለ ተጠንቀቅ ተጠንቀቅ፣ ትን እንዳይልህ ነው። الذي هو أعمق غورا ጥልቀቱ እጅግ በጣም የራቀ ከየት ከዓለማዊው ሐይቅ ቀይ ባህር አለ። ከቀይ ባህር የራቀ ነው ስሜት። ቢድዓ አህዋ የዝንባሌ ውቅያኖስ ከምን የራቀ ነው? ከሐቂቃው አይናችን ከሚያየው እጃችን ከሚዳስሰው ባህር የጠለቀ ነው። ኧረ 60 ሜትር ነው ይባላል። ኧረ 100 ሜትር ነው ይባላል። 1000 ሜትር ነው ይባላል። 3 ኪሎ ሜትር ነው ይባላል እያልክ ብትገልጽም ከዚህ ይበልጣል። የትኛው ማለት ነው? የስሜት ባህር። إن لم تكن أصبحت في بحر الماء ውሃ ውቅያኖስ ውስጥ ባትሆንም እንኳ فقد أصبحت ሆነሃል في بحر الأهواء ዝንባሌ ውቅያኖስ ባህር ውስጥ ገብተሃል። الذي هو ይህ የስሜት ሐይቅ ይህ የስሜት ባህር أعمق غورا ጥልቀቱ እጅግ በጣም የራቀ وأشد اضطرابا ሞገዱ የከፋ ሞገዱ ከባህር ሞገድ የዚህኛው ሞገድ የሰፋ ነው። አይደል እንዴ? ለጉድ እኮ ነው የሚያላትምህ፣ ለጉድ ነው ያ እኮ ህይወት ነው የሚያሳጣ፣ ያ ህይወት ነው የሚቀጥፈው። وأكثر صواعق መቅሰፍቱ እጅግ የከፋ የዚህኛው መቅሰፍት የየቱ መቅሰፍት የማንኛው ባህር የስሜት ባህር መቅሰፍቶች የከፉ ናቸው። ለምን ዲንህን ነው የምታጣው፣ አኸራህን ነው የምታጣው፣ ጀነትን ነው የምታጣበት። ይሄንኛው ሻሩክ ሊበላህ ይችላል፣ አሳ ነባሪ ሊውጥህ ይችላል። ውስጥ ላይ ያለ ትን ብሎ ልትሞት ትችላለህ። ብትሞትም ይችኛይቱን ሐያት ነው የምታጣት። ያንኛው እኮ ያንኛውንም ሐያት ነው የምታጣበት። ለዚህ ነው وأكثر صواعق መቅሰፍቱም የከፋ ነው። وأشد اضطرابا ሞገዱም የከፋ ነው ከዚህኛው ከዓለማዊው ባህር። وأبعد مذهبا አካሄዱም በጣም ሩቅ ነው። من البحر وما فيه ባህርና ባህር ውስጥ ካሉት በላይ እጅግ የራቀ ነው። እንደው ስንቶች ገቡበት፣ ስንቶች ሰመጡበት፣ ሄደው ሄደው አልዘልቀው እያሉ ራሱ። فتلك مطيتك التي تقطع بها سفر الضلال ይኸው ወንድም ተመለስ፣ አላህን ፍራ፣ ወደ ዲንህ፣ ወደ ሱና፣ ወደ ሐቅ ጎዳና ሂድ። አለበለዛ ግን فتلك مطيتك التي تقطع بها سفر። ተመለስ ተመለስ ወንድሜ፣ ሐቅን መያዝህ ሐዲስና ቁርአንን መከተልህ ለአንተ ጥሩህ ይሄ ነው። فتلك ሐዲስና ቁርአንን መያዝህ فتلك مطيتك ይህች ናት ጥሩ መጓጓዣ፣ ጥሩ መጓጓዣ التي تقطع بها የምትቆርጥባት መጓጓዣ سفر الضلال የጥመትን ጎዳና የምትቆርጥባት መጓጓዣ ናት። وهي اتباع السنة የነብዩን عليه الصلاة والسلام ሱና መከተል ነው። ይችን መርከብ ምንድን ነበር ያሉት ኢማም ማሊክ رحمه الله? أظن أنه ኢማሙ ማሊክ ምንድናት? السنة كسفينة نوح فمن ركبها فقد نجا ومن تأخر عنها فقد غرق أو كما قال። ይህ ታላቅ ኢማም እንዳለው ማለት ነው። سفينة نوح ናት፣ እንደ ኖህ መርከብ ናት። እንደ ኖህ መርከብ ይችን መርከብ የወጣባት ዳነ፣ ከሷ ወደ ኋላ የቀረ ግን በእርግጥም ሰመጠ። አዎ አዎ ነው ነው ነው። فتلك مطيتك التي تقطع بها سفر الضلال የጥመትን ጎዳና የምትቆርጥበት መጓጓዣ ምንድን ነው? የነብዩ ሱና። እሱን ጋልበህ ነው እንዳለ ከዚህ ይጮሃሉ፣ ከዛ ይጮሃሉ፣ መንገድ ላይ ያጠምዳሉ፣ ግን ደርምሳቸው ትሄዳለህ። وهي اتباع السنة። فالموت اليوم ዛሬ መሞትህ በሱና ላይ ሆነ ከራማ ትልቅ ከራማ ነው። لكل مسلم ለእያንዳንዱ ሙስሊም ከራማ ነው፣ ትልቅ ክብር ነው በሱና መሞት። لقي الله على السنة በሱና ላይ ከተገናኘ አንድ ሙስሊም ይሄ ትልቅ ክብር እኮ ነው። የሚገርም ክብር ነው። የሚገርም ክብር ነው። والله لا إله إلا الله የሚገርም ክብር ነው። በዚህ መሞት ማለት በዚህ ሰዓት ፊትና በበዛበት ሰዓት فإلى الله نشكو وحشتنا ወደ አላህ سبحانه وتعالى ብቸኝነታችንን ለሱ እንነግራለን። وذهاب الإخوان የወንድሞችንም ጉዞ ታላላቅ ሊቃውንቶች ሄደዋል፣ ብቸኛ ሆነናል። وقلة الأعوان አጋዦች ረዳቶች ከጎን የሚቆሙ በማነሳቸውን ለአላህ سبحانه وتعالى ኡኡታውን እናቀርባለን። وظهور البدع የቢድዓ መግነን እሱንም ለአላህ سبحانه وتعالى نشكو فإلى الله ወደ አላህ سبحانه وتعالى ብቻና ብቻ معمول ነው፣ مقدم على عامله ነው፣ يفيد الحصر። فإلى الله ወደ አላህ سبحانه وتعالى ብቻ لا إلى غيره ወደ ማንም ሳይሆን نشكو ኡታችንን እናቀርባለን። የምንን وحشتنا የብቸኝነታችንን ወደ እሱ እንነግራለን። ጥቂትነን አናሳነና። وذهاب الإخوان የወንድሞችንም መሄድ ታላላቅ ሊቃውንቶች ሄደዋል። አዎ وقلة الأعوان ረዳቶች ማጠር وظهور البدع የቢድዓ መግነን ይህን ወደ አላህ እንነግራለን። وإلى الله አሁንም ወደ አላህ ብቻ نشكو እንላለን። عظيم ما حل بهذه الأمة እዚች ኡማ ላይ የመጣባት እጅግ የገዘፈ ነገር ተጭኖባታል። من ذهاب العلماء የዑለማዎች ወደ አኸራ መሄድ፣ وأهل السنة የአህሉ ሱናዎች ወደ አኸራ መንጎዳቸው መሄዳቸው ይህንን ወደ አላህ እንላለን፣ ለአላህ እንነግራለን አሉ። وظهور البدع የቢድዓን መግነን ولكن ነገር ግን عزاؤنا واستئناسنا ነገር ግን ولكن عزاؤنا ነገር ግን የኛ عزاء እኛን የሚያጠነክረን ነገርና واستئناسنا የኛ استئناس አለን ማለት ነው። استئناس ጭርታን ማስወገጃ ማለት ነው። አለን በየት في قول المصطفى صلى الله عليه وسلم ነብዩ እንዲህ ብለዋል። ባይሆን በዛ እንበረታታለን፣ በዛ ውስጣችንን ስንቅ እንይዛለን አለ። ምን لا تزال طائفة من أمتي على الحق ظاهرين። ይቺ ምን ትሆነናለች? ድጋፍ ምርኩስ። ይቺ መጠናከሪያ። عزاء ማለት እኮ ማጠነካከር ማለት ነው ሰዎችን ያው በዚያ ስትደርሰው ጠንከር ሶብር አድርግ ምን ትለዋለህ? استئناس ጭርታ ማስወገጃ ትሆነናለች። እዳ ጧኢፋ አለች። አዎ ከነሱ ውስጥ እደመራ። أما بعد فهذه الطبعة الثالثة ሶስተኛው እትም ይሄ ነው። في ثوبها الجديد አዲስ ልብሷን ለብሳ ከች ብላላችኋለች። من كتاب ከኪታብ الأجوبة المفيدة عن أسئلة المناهج الجديدة አዲሷ እትም ይችላል። በምን መጣች? في ثوبها الجديد አዲስ ልብስ ለብሳ መጥታለች። አዲስ ጀለብያ ያው የተጨመረባት እና የእሳቸው የአላመቱ እንትን ፈውዛን የእሳቸው እንትን بعد مضي عقد من الزمن አንድ عقد من الزمن ካሳለፈች በኋላ 10 ዓመታት ማለት ነው። من صدور الطبعة الأولى ከመጀመሪያው እትም ከወጣበት ጀምሮ 10 ዓመታት ካሳለፈች በኋላ እንደ عقد አንድ ዘመን ማለት ነው። ይህን ካሳለፈች በኋላ በአዲስ ልብሷ ከች ብላለች መጥታለች። وقد حدثت أحداث وزلت أقدام وقد حدثت ተከስታለች أحداث ብዙ ክስተት ተከስቷል። ከሷም በኋላ وزلت أقدام ብዙ ተረገዞችን ብዙ እግሮቹን ተዳልጠዋል። ስለዚህ የነዛም information አብሮ ይጨመራል ነው።
فحينما ترك الكثير من الناس ብዙ ሰዎች በተው ጊዜ الاهتمام ትኩረት መስጠትን بهذين الأمرين በእነዚህ በሁለቱ ጉዳዮች በቁርአንና በሐዲስ والتمسك بهما ሐዲስና ቁርአን ሙጭጭ አድርጎ መተውን ሲይዙ ጊዜ ብዙ ነገር ተከስቷል። ብዙ እግሮችም ደግሞ ተዳልጠዋል። መንሃጅ ስቷል ብዙ ሰው ነው። واختلطت مفاهيم كثير من الناس የብዙሃን ሰዎች ግንዛቤም ተቀላቅሏል። فكانت እንደዚህ ሲሆን ጊዜ ይህ ሲመጣ ጊዜ فكانت الحاجة እንግዲህ ጉዳዩ ሆነ إلى كلام أهل العلم የአህለል ዒልሞች ንግግር ومعرفة مواقفهم የእነሱን አቋም ማወቅ في الأحداث በአዳዲስ ክስተቶች والنوازل አዳዲስ በመጡ ሁኔታዎች የነሱን የአህለል ዒልም ንግግርና የነሱን ፈትዋ የነሱን አቋም ማወቅ أشد የበለጠ ነው ለእያንዳንዱ ሰው من حاجتهم ከሚፈልጉት የበለጠ ነው إلى الماء والغذاء للجسد ለሰውነታቸው ምግብና ውሃ ከሚያስፈልጋቸው የበለጠ ነው አህዳቶችን ማወቅ። ለምን መንሃጅን ታስተካክላለህ? ይሄን للجسد ነው እኮ ምግብ መጠጣት ይሄን ነው የምገነባበት። መንሃጅ የሚባል ነገር ግን አኼራህን ነው የምታስተካክልበት። ስለዚህ የሰው ልጆች ይሄ በጣም ያስፈልጋቸዋል። ከምግብ ከውሃ በላይ ከምግብ በውሃ በላይ ያስፈልጋል መንሃጅህን ማወቅ ማለት ነው። إذن እንግዲህ إذ إن مرض الأجسام ምክንያቱም የሰውነት በሽታ ነውና إذ ያለችዋ تعليلية ነው። إذ ምክንያቱም إن مرض الأجسام የሰውነት ህመም በሽታ لا يوازي مرض القلوب የልብ በሽታ ጋር አይገናኝም፣ አይስተካከልም፣ እኩል አይሆንም፣ አይመጣጠንም፣ አይቅጣጭም። فالقلب ልብ እኮ إذا دخلته الشبهة ልብ እኮ ሹብሃ ሲገባው أفسد الدارين ሁለቱንም ዓለም ያበላሻል። على صاحبه በሰውየው ላይ ሁለቱንም አገር ያበላሽበታል። إن لم يجد من يزيلها የሚያስወግድለት من يزيلها የሚያስወግድለት ካላገኘ ويمحوها እና የሚያብስለት ካላገኘ ቶሎ ምን ይሆናል? ዱንያ አኸራ ይበላሽበታል ሰውየው ሹብሃ ከገባበት የሚያስወግድለት ካላገኘ። والله أسأل አላህ سبحانه وتعالى ብቻ ለምናለሁ أن يهدينا إلى الحق ወደ ሐቅ እንዲመራን والصواب ወደ ትክክለኛው መስመር እንዲመራን وأن يجزي شيخنا خير الجزاء እንዲመነዳቸው ማለት ነው። وصلى الله وسلم على نبينا محمد وآله وصحبه. وكتبها أبو فريان جمال بن فريحان الهميلي الحارثي بعد فجر يوم السبت 13 من شهر شعبان عام 23 و400 وألف للهجرية እሱ ነው የጻፈው ማለት ነው። إذن الشيخ في طبع ونشر هذه الرسالة للمرة الثالثة طبع በተደረገው ፈውዛን ይህንን ብለዋል። ልክ ሲያቀርብላቸው ይህን ጽሁፍ ማለት ነው። ይችን አጁበተ ሙፊዳ እንትን ብያለሁ፣ ታሊቅም አድርጌበታለሁ። ሼህ የጨመርኩትንም ጨምሬያለሁ። ሶስተኛው እትም ነው ብዬ ሳቀርብላቸው ይህን ሰጡኝ ይላል። አልሐምዱሊላህ ይህን አሉ ሼህ። የሼህ ንግግር ነው። ተቅዲሙ ለተቅዲሙ የሰጡት ውዳሴ ነው። አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala ይገባል። ወባዕድ የተገባው ነው። ወባዕድ ከዚህ በመቀጠል አሉ ሼህ ፈቀድ አዚንቱ ለሼኽ ጀማል ብን ፍራይሐን አልሐሪቲ ለሱ ፈቅጄለታለሁ بإعادة طبع كتاب الأجوبة المفيدة عن أسئلة المناهج الجديدة የምትለዋን እንዲያሳትም ፈቅጃለሁ። الذي قام بجمعه من أجوبة عن أسئلة الطلاب ተማሪዎች ስለጠየቁት ጥያቄ የሰጠሁትን መልስ خلال إلقاء الدروس ትምህርት በምሰጥበት ሰዓት የተጠየቁትን የተማሪዎችን ጥያቄ የሰጠሁትን መልስ ሰብስቦ አንድ ላይ አውጥቶታል። ይህን እንዲያሳትም ፈቅጃለሁ። أذنت له بطبعه እንዲያሳትመው ፈቅጃለሁ። مع ما أضاف إليه ከጨመረው ጋር من تعليقات من عنده ከሱ የተለያዩ ነጥቦችን ጥቅም ያላቸው ያላቸውን ነጥቦች ጨምሯል። እነሱንም ጭምር ፈቅጃለሁ አሉ። ስለዚህ አሁን በተዘዋዋሪ ምንድነው ማለት ነው ይሄ ኪታብ እያንዳንዱ ስህተትም ካለ የሚወቀሱት ማን ናቸው? ፈውዛን ራሱ ይወቀሳሉ ማለት ነው። ይወቀሳሉ። ለምን ተቅዲም ማድረግ ነሽር ይደረግ ብሎ ማለት እኮ በጣም ትልቅ ነገር ነው፣ ይታወቃል። ሐታ የመሐመድ ባጀማል ነው እንትን ዒባራ ላይ ሸኽ ይህያ ሲወቀስበት የነበረው إنه لا يقبل قوله إلا بدليل ብሏል ብለው ዒባራ ቆርጠው አቆራርጠው ነው ያመጡት። ራሱ የተናገረ እኔ ይሄን አላልኩም እንዴት እላለሁ ይሄንን እንደኔ እኮ من أهل السنة والجماعة ነኝ ብሎ የኪታቡ ባለቤትም ብሏል። ይችን ተቅዲም አድርጓል ብሎ ሸህያ ላይ ብዙ ነገር አጭሰውበታል። እንግዲህ ተቅዲም ራስ እንደጻፉ ብሎ ሸህያ ይላል እያሉ ነበር። በማንኛውም ማለት ነው ከሁኔታ አንጻር ስናየው በማንኛውም ሁኔታ ላይ ሲመለከት የሚያስወቅስ ነገር ነው። ነገር ግን አይደለም እንጂ ያለ ቦታው ነው እነሱ ወቀሳውን የወቀሱት ቢሆንም ማለት ነው። أذنت له بطبعه እንዳሳተመው مع ما أضاف إليه من تعليقات من عندي ከሱ የሆነ تعليق የጨመረበትን ጨምሮ እንዳሳተመው ومع الزيادة ከጨመረውም التي ألحقها به አሁን እንደገና አዲስ ጥያቄዎችንም ሌሎችንም ጨምሮ አንድ ላይ ደምሯል። ولم تكن موجودة في الطبعة السابقة ይኸው እሳቸው ራሱ ተቅሪር አደረጉለት። ከአሁን በፊት የነበረው ህትመት ላይ አልነበረም። የዛን ጊዜ አሳይቶ የነበር እዛ ላይ አልነበረም። አሁን ደግሞ አዳዲስ አሉ። እነሱን ጭምር ፈቅጀለታለሁ። وفق الله الجميع لمعرفة الحق والعمل به፣ ሐቅን ለማወቅና በሱ ለመስራት አላህ ሁሉንም ይግጠማሉ። وصلى الله وسلم على نبينا محمد وعلى آله وصحبه አሉ። كتبه صالح بن فوزان بن عبد الله الفوزان በ13 12 14 30 23 እንዲህ ሂጅሪ አቆጣጠር ነው የጻፉት። ይህ صورة من الإذن بخط الشيخ የሸኹ ኸጥ ይላል። እታች እንትን ውስጥ ያለችዋ ብትቀራት الحمد لله الذي فقد أذنت للشيخ وبعد ይሉና فقد أذنت للشيخ ጀማል እብኑ ፍረይሓን እብኒ አልሐሪትይ እንትን አልሐሪትይ ብለው بإعادة طبع ብለው እዛ ላይ طبع كتابه الأجوبة المفيدة ራሷ ናት። ይቺ ከኋላ ይቀራል። ይሄ በእንትን የተቀመጠው አለ አይደል? ይሄ ኸጣቸው ነው፣ በእጃቸው የጻፉት ነው። ይሄ እሱ እዚህ ላይ ምን አድርጎት ነው? አሳትሞ ይሄ በእንትን በ print አድርጎት ነው ይሄ የሚለው። ይቺ ራሷ ነው። ይሄን ከቀራችሁ ይሄን ቀራችሁት ማለት ነው። ስለዚህ ድጋሚ አልቀረው፣ ራሱ የሸኽን ኸጥ እሱ ጎላ ባለ ለኛ በሚገባ ጽሁፍ አድርጎት ነው። በትኩረት ተመልከቱትማ check እያደረጋችሁ ማለት ነው። ስለዚህ ቀጣይ نبذة عن شيخنا حفظه الله የፈውዛንን ታሪክ በተመለከተ እናያለን። ያው ተያያዥነት ስላለው ነው አንድ ላይ ለመጨረስ።